መጀመሪያ የሰራኸውን ቪዲዮ ታስታውሰዋለህ?
ጓደኞቼ እንደው መላከው የምትመስል ይሉኛል። ከጀርባ ነጭ ሆኖ።
ከፍለዋል ቲክቶክ?
እውነቱን ለመናገር ይከፍላል።
Like ኦችን ትቆጥራቸው ነበር?
እንዲህ 5000 እኮ follower አለው፣ እዚህ ጋ ይቀመጥ ምናምን ይሉኝ፣ እንደዛ የሚመስለኝ ነው። ቤተ ክርስቲያን ውስጥ ሆኜ የጠፋው ሰው ማለት እኔ ነኝ።
ሰንበትን ቀመስ አድርጎ የወጣ ሰው።
ቅዱስ ዘተዋህዶ ብዬ ለመጀመሪያ ጊዜ ከፈት social media ላይ ስመጣ።
በዚህ ዘመን የወንዶች መገለጫ ተሳዳቢ፣ ብዙ follower አላቸው።
100,000 follower ይዘሽ ማይረባ ስራ የምትሰሪ ከሆነ ጥቅም የለሽም።
ሀሳባችሁን ስታስቀምጡ ቲክቶክ ላይ እንዴት ነው?
የዛሬ 4 ዓመት 5 ዓመት ወይ ትዳር ይዤ ምናምን ህይወቴን የሚያበላሽ ቪዲዮ መስራት አልፈልግም።
ቲክቶክ ቤተክርስቲያን ጠቅሟታል ብለህ ታስባለህ?
ጠቅሟታልም ጎድቷታል።
እርዳታዎች ይሰበሰባሉ። 20% ለእነሱ ይጋጫል ወይስ ትክክል ነገር ነው?
የሚያበላህን በሬ አፉን አትሰር። የሰራ ሰው ማግኘት አለበት።
ይቅርታ መጠየቅ ደግሞ ego ውስጥም ሊከተን ይችላል።
ባህሩ የምትናፍቅ አሳ ሁን፣ መላጣ ራስ አትሁን።
ለዘውድ ያልተመቸ ራስ አለ?
ራስ ነህ ስትባል እንደ ክርስቶስ ዋጋ መትከፈል መሆን አለብን።
ክርስቶስ እኛን ወደደ ስንል እኮ የምንወደዱ ነን አይደል?
ተስፋን አታል ማለት ሙት ነህ ማለት ነው።
ልምምድህ እንዴት ነው?
እግዚአብሔር በሰጠኝ ተስፋ አልጠራጠር።
ያ ተስፋ ምንድን ነው?
ተኝቼ እንደሚያስነሳኝ አምናለሁ። ከእናንተ በላይ ስለ እናንተ ለእናንተ የሚያስፈልገው እግዚአብሔር ያውቃልና ተማመኑበት፣ ተስፋ እንዳትቆርጡ።
ጤና ይስጥልን ውድ የጉራማይሌ ቤተሰቦች፣ እንዴት ከርማችኋል? ዛሬ አንድ ወጣት ይዘንላችሁ ቀርበናል። ቅዱስ ዮሴፍ ይባላል። በቲክቶክ ብዙዎቻችሁ ታውቁታላችሁ። ብዙ ተከታይ ያለው ተጽዕኖ ፈጣሪ ወጣት ነው። አንዳንድ ጉዳዮችን ሊነግረን እንዲሁም ደግሞ በወጣትነት ዙሪያ፣ በመንፈሳዊነት ዙሪያ እየተወያየን የምንቆይበት ዝግጅት ይሆናል። አብራችሁን ቆዩ።
ቅዱስ፣ እንኳን ወደ ጉራማይሌ ፕሮግራም። እንግዲህ ዘንድሮ ስልካችን ጣቢያ ሆኗል። ቲክቶክ ላይ ወደ 400 ምናምን ሺህ follower አለ። እሱን ለምን አገልግሎት ነው የምትጠቀምበት?
እሺ፣ ያው በመጀመሪያ ሳይገባኝ አክብራችሁ ስለጠራችሁኝ አፍሮ ሚዲያዎችን ከልብ አመሰግናለሁ። እንግዲህ ቲክቶክ ከጀመርኩኝ almost አሁን 5 ዓመት ይሆነኛል። በዚህ ዓመት 5 ዓመት ሞላኝና ቲክቶክን ብዙ ጊዜ መጀመሪያ አካባቢ ለዓለማዊ ነገር ነበር የምጠቀምበት እና በኋላ ላይ ግን እውነት ያደግኩት ሰንበት ትምህርት ቤት ስለሆነ እና የእውነት ቤተ ክርስቲያኔን አስፈልጋታለሁ ብዬ ስላመንኩኝ ብዙም አልተሰራበትም ነበር በቲክቶክ ላይ። በእርግጥ የሚሰሩ ሰዎች ነበሩ፣ ግን እኔም እግዚአብሔር በሰጠኝ ነገር በትንሽ ነገር እንኳን እስቲ ለቤተክርስቲያን ምገባ ሰው ባልሆንም ግን ትንሽዬ እንኳን መስራት ብችል ብዬ ባለኝ፣ ያኔ ብዙም ተከታይ አልነበረኝም ገና ነበርና ለመጀመሪያ ጊዜ ቲክቶክ ከፍቼ በቃ እየዘመርኩ ለቀኩኝና መዘመሬ ያን ያለ ቤተክርስቲያን የሚጠቅማት ሆነ አይደለም፣ ግን ቢያንስ ውስጥ ያለውን መንፈሳዊነት ባሳይበት እና ደግሞ ብዙ መስራት እንፈልጋቸው ነገሮች ስላሉ እነሱም ባሳይበት ብዬ ነው እና እንደዛ ነው የጀመርኩት ቲክቶክ ስጀምር ማለት ነው።
መጀመሪያ የሰራኸውን ቪዲዮ ታስታውሰዋለህ?
ኧረ በደንብ አስታውሰዋለሁ።
ቲክቶክ ላይ?
አዎ፣ የሆነ ሶፋ ላይ እንዲህ ቁጭ ብዬ editing አላውቅም የዛኔ፣ ዝም ብዬ እንደዚህ በዩቲዩብ ስታንዳርድ እንዴት ነው የቲክቶክ አላውቅም። ዝም ብዬ እንደዚህ አስቀምጬ ካሜራ በቃ እየዘመርኩ ጓደኞቼ እንደው መላከው የምትመስል ይሉኛል ከጀርባ ነጭ ሆኖ እንደዛ ነውና የዛኔ ስጥ ነበር 100 ምናምን like ካገኙኝና እና 100 ሰው አለ እንዴ ቲክቶክ ላይ? እኔ አይመስለኝም ነበር በእርግጥ እንደዛና 100 ሰው መንፈሳዊ ነገር አይቶ like ያደርጋል ብዬ በጣም ነው የገረመኝ። ለእኔ በጣም ትልቅ ነው። አሁን እኔ 100,000 like 200,000 like አገኛለሁ፣ ግን ለእኔ ያቺ 100 like ትልቅ ዋጋ አላት ለእኔ። የዛን የተደሰትኩት ያህል አሁን 100,000 ሳገኝ ምናምን ያችን ነው ማስታውሳት፣ መቼም ማረሳትም ያችን like እና በጣም ማረሰው ጊዜ ማለት ነው።
አንድ ቪዲዮ ሳይ ስለ ቅዱስ ከዚህ ወደዚህ እያልክ ራስህ እንዴት እንደተቀየርክ ስታሳይ የነበረው ቪዲዮ አለ። መጀመሪያ ላይ ስትመጣ ወደ ቲክቶክ ዳንስ ነበረ ይዘህ የመጣኸው፣ አለማዊ ዳንስ፣ የሆነ trend የነበረ ዳንስ እየደነስክ ነበረ። ከዛ ደግሞ አሁን ላይ completely አንተ የመጽሐፍ ቅዱስን ቃሎች ነው የምታስተላልፈው። ብዙ መንፈሳዊ ሀሳቦችን ታስተላልፋለህ፣ ቤተክርስቲያኖችን ትደግፋለህ፣ ማሰሪያዎች ምናምን እነሱን ነገሮች ወደ ህዝቡ ይዘህ ቀርበሃል። ያቺን ለውጥ እንዴት ነው የመጣችሁ? ከዚህ ወደዚህ ስትል ብዙ ወጣቶች ጥያቄያቸው ስለሆነ ነው። መለወጥ የሚፈልጉ በጣም ብዙ ወጣቶች አሉ። የጉራማይሌም ዋናው ሀሳብ ምንድን ነው? መቀየር የሚፈልጉ ወጣቶች እንደናንተ አይነት ተጽዕኖ ፈጣሪዎችን ፈለጋችሁን እንዲከተሉ ነው እና እስቲ ንገረን።
ያን ጊዜ ማስታወስ በጣም ከባድ ነው በእውነቱ። እና እኔ ወጣት ነኝ እንደማንኝ፣ በዛ time ደግሞ ልጅ ነበርኩ። እንደውም እንደዚህ ያን ያህል ትንሽ ማገናዘብ የሚችልበት እድሜ አልነበርም። በቃ ወጣትነት ሲሆን ታዳጊ ክፍል ጀምሮ ነው የገባሁት ሰንበት ትምህርት ቤት እና ኮርስ ተምሬያለሁ። ልክ ቀዳማዊ ኮርስ ተማርኩኝ። ከዛ በኋላ እያልኩኝ እያልኩኝ አገለግል ነበር። ሰንበት ትምህርት ቤት ውስጥም በትምህርት ክፍልነት አገለግል ነበረ። ታዳጊዎችን ከኔ አነስ ያሉት ምናምን አስተምር ነበረ። ደብረ ድራስ ቅዱስ ጊዮርጊስ ፍሬ ሃይማኖት ሰንበት ቤት ይባላል የተማርኩበት። እና ከዛ በኋላ ወጣትነቱ ሲመጣ ይሄ በቃ የሆነ ከቤተክርስቲያን እንድትወጣ በጣም ብዙ የሚያደርጉ ጉዳዮች አሉና ያ ሁሉ ነገር ሲመጣ በቃ ከሰንበት ቤት ወጣው እና ምን ይገዛኝ ጀመረ፣ ሙዚቃው ምናምን እየገዛ ይመጣና እዛ time ላይ እንትን ምሰራ ነበር፣ ሙዚቃ ማቀናበር ምናምን የሞካከር ነበር ምናምን። እና ከዛ በኋላ ቲክቶክን ያወቅኩት በጓደኞቼ ነው። እና ቲክቶክ የሚባለውን platform አላውቀውም ነበር። የኮቪድ time ላይ ነው አስታውሳለሁ። እና ቲክቶክ የሚባል application እንዳለ ያወቅኩት የዛኔ ነው። ከዛ ሰው ስልክ ላይ ከፍቶ የሆነ challenge ፎቶ ምናምን የሚባል የሆነ challenge ነበር የዛ time ላይ ነው፣ ስለ ፎቶ የተዘፈነ ምናምን። እና እሱን challenge አየሁ። በጣም ብዙ ሰው ይሰራበታል እና ምንድን ነው ብዬ፣ በእርግጥ ካሜራ አልፈራም፣ ያው እንደዚህ ተቀምጦ ምናምን በቃ የሆነና ዝም ብዬ እንደዚህ አድርገና ጓደኞች ሲቅረጽ ምናምን ብዬ፣ ጭፈራ ያን ያህል ጎበዝ አይደለሁም፣ ግን እሞካክራለሁ። በቃ ሰውነት ይታዘዛል ልጅም ስለሆንኩ ነው ምናምን መሰለኝ እና በቃ ደንሼ ምናምን በቃ ዝም ብዬ ለቀቅኩት። Editing ም አላውቅም፣ በዚህ የሆነ ቡናማ የሚመስል ነገር ምናምን በቃ editing color እንዴት እንደሚሰራ አላውቅም። በቃ ዝም ብዬ ነው የለቀቅኩት እና ከዛ ስነሳ 34 ምናምን like ነበር አስታውሳለሁ። ሳየው ግን ከኔ እንትን ጋር የሚሄድ አይደለም። በቤተክርስቲያን ስታርጊም ምናምን ሌላውም የሚገባው ሆኖ አይደለም። በእርግጥ ግን እኔ ውስጤ የሆነ ደስተኛ ይሁን አይደለም በዛ በምሰራው። ብዙም ብዙ ቪዲዮ ሰርቻለሁ። በእርግጥ hide አድርጌያቸዋለሁ። በቃ እዛ እንደ አዲስ ነው ባዚ ይህን account የከፈትኩት እንጂ ሌላ account አለኝ። ያን ኢንስታግራሜ ላይ የድሮ account ያለ ምናልባት አሳይሻለሁ በኋላ። እና በጣም እዛ በጣም ቀጫጫ ነበርኩኝ በቃ እና በቃ እሞካክራለሁ ዝም ብዬ የሰውን attention ለማግኘት ነው በእርግጥ። እዛ ያ መንገድ ግን የሚያዋጣኝ አይደለም። ምክንያቱም በሰንበት ቤት ስላደግኩ ያ ነገር ውስጥ ያለና ቤተ ክርስቲያንም ብዙ የሚያስፈልጋት ነገር እንዳለ አምናለሁ። በጣም ብዙ መስራት የምፈልጋቸው ነገሮች ነበር ከልጅነቴ ጀምሮ። በቃ የእኔ መክሊቴ ይሄ ነው ብዬ በፊት ስናገር ምናምን በቃ ሰው ተመስጦ ነው የሚሰማኝ። ሰንበት ቤት ምናምን ሳስተምር ምናምን እንደዚህ በቃ ተገርሞ ነው የሚያዩኝ እና ይህ ነገር ቢያድግ ብዙ ሰው ወደፊት ብዙ ነገር እለውጥበታለሁ ምናምን ብዬ አሰብኩኝና እንደዛ ነበር ለመስራት ውስጤ ተነሳሳ። ከዛ በጣም ብዙ ዓለማዊ ስራዎች ይሰራ ነበር። ዝም ብዬ እየሄድኩኝ ምናምን እሰራለሁ በቃ መንገድ ላይ ምናምን። ከዛ በኋላ የሆነ ሰዓት ላይ በቃ ወሰንኩ ይሄ ነገር አይሆነኝም በቃ ለእኔ ብዬ። ያን ያህል የምፈልገውንም engagement አላገኘሁበት። ምክንያቱም ከኔ የተሻሉ ብዙ የሚሰሩ ሰዎች አሉ በዛ ጉዳይ ላይ። እና በቃ እኔ እግዚአብሔር እንድሰራ የፈለገው ነገር ይህ አይደለም። ገባሽ? እግዚአብሔር እንደዚህ አይነት ስራ እንድሰራ አልፈለገም በቃ እኔ ብዬ አመንኩኝና ምን አደረግኩኝ? ወደ ሌላ account ከፈትኩኝ። ቅዱስ ዘተዋህዶ ብዬ ለመጀመሪያ ጊዜ ከፈትኩ የራሴን account። ምክንያቱም እኔ የተዋህዶ ልጅ ስለሆንኩኝ እንደዛ አድርጌ ከፈትኩኝና ለመጀመሪያ ጊዜ እንዳልኳችሁ በቃ እየዘመርኩ background ኡ ነጭ ሆኖ ምናምን ፊቴ ብቻ ነው የሚታየው እዚህ ጋር። ከዛ ለቀኩት እሱን ቪዲዮ፣ 100 like አለው። ሰው ደግሞ ያበረታታል፣ በርታ ምናምን ሲል በጣም ደስ አለኝ እና በቃ እንደዛ እያደረኩኝ በቃ ከዛ በኋላ እየዘመርኩ እየዘመርኩ ወደ spiritual ባንዴ አልገባም። እየዘመርኩ engagement ማግኘት ስላለብኝ እየዘመርኩ ምናምን በአንዴ እንደዚህ ብዬ ብመጣ ያን ያህል እንትን የለም። ከዛ በኋላ እንደዛ እያደረግኩ እያደረግኩ ነው መስራት የጀመርኩት። እና የመጀመሪያው ማንኛውም ሰው social media ላይ መለወጥ የሚፈልግ ሰው፣ ህይወቱ እንዲቀየር የሚፈልግ ሰው ብዙ ጊዜ እምለዋለሁ፣ እግዚአብሔር በህይወትሽ ምን ያህል አስፈላጊ መሆኑን እመኝ። እግዚአብሔር ለእኔ ያስፈልገኛል በህይወት ብዬ ሳምን ነው በዚህ መለወጥ የጀመረው። እኔ በፊት ያለ እግዚአብሔር ይህን ጸሎት ላይ ምናምን ያን ያህልም አልነበርኩም። የፈለገው ለምሳሌ ቤተ ክርስቲያን ውስጥ ሆኜ የጠፋው ሰው ማለት እኔ ነኝ። ከሶስቱ መክሊቶች አንዱ መጽሐፍ ቅዱስ ላይ ስትመለከቱ ቤት ውስጥ ሆኖ የጠፋው አለ አይደል? ተጠርጎ የተገኘ መክሊት ማለት እንደዛ ነኝ እኔ። በቃ ቤት ውስጥ ሆኜ ነው የጠፋሁት በቃ። እና እፈልጋለሁ በቃ መስራት ብዙ ነገር እፈልጋለሁ፣ ግን ለእግዚአብሔር አልታይ ብዬ ነበር። እና በቃ እግዚአብሔር በህይወቴ ያስፈልጋል ብዬ አመንኩኝ። የሆነ ሰዓት በቃ ያለ እግዚአብሔር ምንም ማድረግ እንደማልችል አምኜ እግዚአብሔር ለእኔ የሚያስፈልግ መሆኑን ስለማምን ሁሌ እግዚአብሔር እኔን ለማየት ይፈልጋል። እግዚአብሔር እኔን ማየት ይፈልጋል። እግዚአብሔር ከእሱ ጋር እንደሆን በእሱ እቅፍ ውስጥ እንደሆነ ይፈልጋል። እኔ ግን ተደብቄ ነበር፣ ገባሽ? እንዳልታይ ሆኜ ተደብቄ ነበርኩት። በቃ መታየት አለብኝ። እስከ መቼ ነው በዚህ ህይወት፣ ገባሽ? ገና እኔ በእርግጥ ገፍቼ አልገባሁበትም ወደዛ ህይወት፣ ግን ከእግዚአብሔር ስትርቂ የሆነ የሚሰማሽ ነገር አለ በውስጥ።
እኔ አሁን እረዳሃለሁ። ይሄን ነገር ምንድን ነው፣ በተለይ በሰንበት ትምህርት ቤት ያደገ ሰው ይህን በደንብ አድርጎ ይረዳል።
ሰንበት ትምህርት ቤት
አዎ፣ ሰንበትን ቀመስ አድርጎ የወጣ ሰው ካለ እግዚአብሔር ኑሮን አይችለውም። ወጥቶ እንደው ጉርምስናውን አስቸግሮ አስገድዶ ትወጣለህ። በዛ ህይወት አልፌ አይቼዋለሁ። ልክ ስትወጣ ግን ይሄ የተከፈለ ልብ ነው የምትሆነው። በተከፈለ ልብ ደግሞ የሚሳካ ዓለማዊም ህይወት የለም፣ የሚሳካ መንፈሳዊ ህይወት የለም። እና ሰንበት ትምህርት ቤት ውለታዋ በጣም ብዙ ነው፣ መልሳ ለመጎተት። አሁን እኔ ምን አስተዋልኩኝ መሰለህ? እስቲ ይሄ ልጅነት ላይ ያለ ነገር ነው መሰረት ሆኖ ሰዎችን የሆነ ቅርጽ አስይዞ እዚህ ጋር የሚያመጣቸው። ስለዚህ እስቲ የቅዱሴን ወደ ልጅነትህ እንመለስና ህፃን ሆነ እንዴት ነበረ የቤተሰብህ የሃይማኖት እሳቢያቸውን ልንል እንችላለን፣ ወይም ደግሞ ሃይማኖት ላይ እነሱ እንዴት ነበሩ?
የልጅነት ነገር በጣም ከባድ ነው። እኔ ልጅነት ማለት እንግዲህ ሁላችንም ቦርቀን ተጫውተን ነው የምናድገው እና ከልጅነቴ ጀምሮ አያቶቼ ነው ያለው። አያቶቼ በጣም close ናቸው። እንደውም አባቴ ውትድርና ውስጥም የነበረ ነው። እናቴም ያን ያህልም አልነበረችም spiritual life እና በደንብ ማየት የጀመርኩት አያቶቼ ነው። የወንድ አያቴ በጣም ጸሎተኛ ናቸው። በቃ ያለው በቃ ሁሌ ሲጸልዩ ያለው ዳዊት ምናምን ራሱ አላውቅም ነበር እኔ በእርግጥ በዛ እድሜ ምንድን ነው ዳዊት ምናምንና ሲጸልዩ ምናምን አያለው ብዙ ጊዜ። ከዛ በኋላ የሴት አያቴ ደግሞ እንደዚህ ወደ ቤተክርስቲያን ትሄዳለች ምናምንና እናቴም አባቴም ይሄዳሉ በእርግጥ ቤተክርስቲያንና እሷ ቤተክርስቲያን ስትሄድ አያቴ ይዛኝ ትሄዳለች ብዙ ጊዜ እና እሷ ይዛ ነው እንደውም ሰንበት ቤት ያስመዘገበች ሴት አያቴ ማለት ነው። ለመጀመሪያ ጊዜ ሰንበት ቤት መማር እፈልጋለሁ እላታለሁ። ጥምቀት ላይ ሲዘምሩ አይና ወይኔ እነዚህ ልጆች እማዬ አያቴን እማዬ ነው የምላት እና እንደነዚህ መሆን እፈልጋለሁ ምናምን እላታለሁ። እና የሆነ ሰዓት ይዛኝ ሄደችና አያቴም አባቴም አንድ ቤት ውስጥ አንድ ግቢ ውስጥ ነበር።
አያት ቤት ነው ያደግከው?
ሴት አያቴም የነበረችው አያቴ ወደ ፊቼ አካባቢ ናቸው ወንድ አያቴ የነበሩት እና ሴት አያቴ ግን እኛ አንድ ግቢ ውስጥ ነበር የምንኖረው እና ይዛኝ ሄደች ሰንበት ቤት እና አስመዘገበች። ከዛ አላቅም እፈራለሁ፣ ሰው አላቅም፣ ማንንም አላቅምና ልክ አስገቡኝ ሰንበት ቤት አስተማሪ መምህሩ ይዞኝ ገባና ከተማሪዎች ማላስቀምጥ ማንንም አላቅም፣ ደብተር አልያዝኩም ምን ያላስ በቃ እንዲህ ጥጌን ይዤ ቁጭ ብዬ ማዳመጥ ጀመርኩኝ ምናምን እና ለዛ time ላይ ልክ አዲስ ገቢ ስትሆኚ ክፍል መምረጥ አለብሽ። ምንድን ነው የምትፈልጊው? መዝሙር ክፍል ነው፣ ኪነ ጥበብ ክፍል ነው፣ ትምህርት ክፍል ነው ምናምን እና እኔ ብዙ ጊዜ ከልጅነቴም አባቴ ምን ያደርግ ነበረ፣ የፈለገ ወታደር ቢሆንም ያመጣልኛል በሲዲ ስብከቶች ምናምን አቤት ውስጥ ይከፈት ነበር። እንደዚህ ይቺ ሲዲ የምታስገባት ምንድን ነበር? ማዮታ ነበር፣ እሷ ነበረች ቤት ውስጥ እና በሲዲ እየተገባ መዝሙር እሰማለሁ፣ የቅዱሳን ታሪክ ምናምን ይከፍትልኛል ምናምን አለቅስ ነበር። በቃ እንዴት በፊትማ እንዴት ኢየሱስ ክርስቶስን ራሱ ይሰቅሉታል ምናምን በቃ ለምንድን ነው ምናምን ያለቅስ ነበር። በቃ እና እንደዛ ሁኜ ስላደግኩኝ ከሰንበት ቤት ምናምን ገባሁኝ። በቃ የትምህርት እነዚህ ነገሮች ማወቅ እፈልጋለሁ ሲባል ከትምህርት ክፍል መርጬ ገባኝ። በቃ ትምህርት ክፍል እና እንደዛ ሁኜ ነው እና የቤተሰቤ ሁኔታ ጠቅሞኛል። ብዙ ሁኔታ በብዙ ነገሮች ጠቅሞኛል። ቤተክርስቲያን እንኳን ወስዶ ሰንበቴ ባያስመዘግበኝ ቤተክርስቲያን ውስጥ የቅዱሳን ፍቅር እንዲኖር ቤተክርስቲያን እንድወድ ምናምን ብዙ ሲዲ እያመጣ ቢያንስ የፈለገ ነገር ቢሆን ከቤተክርስቲያን እንኳን ያን ያህል close ባይሆንም እሱ ግን ይሞክራል። ቢያንስ ከእግዚአብሔር እንዳርቅ እያመጣ መዝሙሮችን ትምህርቶች ምናምን ይከፍትልኝ ነበር። የዛ time እነ በጋሻው ምናምን ነበሩ እንደዛሬ አሁን እነ በጋሻው ትምህርት ይከፍትልኛል ምናምን እነ ምሕረተአብ ምናምን ተመስጬ ነበር ማዳመጠው። በቃ እንደዛ ነበር።
ለቤተሰብ ስንተኛ ልጅ ነህ?
ለቤተሰቤ ሁለተኛ ልጅ ነኝ። ታላቅ ወንድሜ ያለ በጣም ወዶ ነው። ውጭ ሀገር ነው የሚኖረው እና እጅግ በጣም ነው የምወደው በዚህ አጋጣሚ እና ውጭ ሀገር ነው ያለው። እኔ ሁለተኛ ልጅ ነኝ።
ሁለተኛ ልጅ።
ሁለት ለቤት ሁለተኛ ልጅ።
ሁለተኛ ልጅ በጣም የሚገርሙኝ ሁለተኛ ልጆች። እኔ አሁን ይሄ የመጀመሪያ ልጅ በጣም ብዙ ኃላፊነትን የሚሸከም ነው። ሁለተኛ ልጅ ደግሞ በጣም ብልጥ ናቸው። ምንድን ነው smart ናቸው። በጣም መውደድ ያሳዩሃል፣ በቃ ፍቅርን ያሳዩሃል። የሆነ ታላቅየው መብለጥ ነው የሚፈልጉት በየትኛውም አጋጣሚ እና የተሻለ ነገር እያሳዩ የሚያድጉ ናቸው። አርቲስት ናቸው።
እያነበብኩ ነበር እና የመጀመሪያ ልጅ ነኝ እና ባለፈው በሆነ ነገር ስላት አንተ የመጀመሪያ ልጅ እዳ ምናምን አለች። የመጀመሪያ ልጅ መለማመጃ ነው። በተለይ ለትዳር የመጀመሪያ ልጅ ሲመጣ ከዛ የነበረውን experience ሁለተኛ ልጅ ላይ ያደርጋል። የመጀመሪያ ልጅም ደግሞ ለሁለተኛው ልጅ አርአያ መሆን ስላለበት በጣም ትልቅ burden አለው።
ቅዱሴን ግን ይሄን ጥያቄ የምጠይቅበት እኔ ዋናው ምክንያት ምንድን ነው? ቤተሰብ ላይ እኒህ ነገሮች በጣም ትኩረት ሊሰጣቸው ይገባል። የመጀመሪያ ልጅ በደንብ መሰራት አለበት። በቤተ ክርስቲያንም ህይወት፣ በዓለማዊም ደግሞ በትምህርትም ህይወት ቢሆን የመጀመሪያው ከተሰራ ቀጥሎ ያለው እየተከተለ ነው የሚመጣው ለማለት ነው።
አዎ፣ በእኛ ቤተክርስቲያን 7 እድሜያችን ላይ ነፍስ አወቀ ይባላል። ከዛ በኋላ ጾም ምናምን እና በሳይንሱም አንድ ልጅ እስከ 7 ዓመቱ ነው የሚሰራው ይባላል። 85% በሚያገኘውን እውቀቶች እስከ 7 ዓመቱ ይመገባል። ነጭ ወረቀት አይደል? ስለዚህ ያኔ የተዘራብህ ዘር ነው አሁን ፍሬ ያፈራው ማለት ነው፣ የማይጠፋው። ላነሳልህ የምፈልገው አንድ ነገር አለ። የሰንበት ትምህርት ቤት እንግዲህ የቤተክርስቲያን የመንፈሳዊ እውቀት የምንጎበኝበት ከዛ ደግሞ የዓለማዊ ትምህርት አለ።
ልክ ነው።
በተለይ ደግሞ ካምፓስ እስከ high school ድረስ ቁጥጥር አለ እና ካምፓስ ላይ ብዙ ሰዎች ያመልጣሉ፣ freedom ስላለ ማለት ነው። ለምሳሌ 11 ሰዓት ቤቱ ይገባ የነበረ ልጅ ውጭ ማደር የሚችልበት፣ ከቤተሰቡ ተነጥሎ የሚኖርበት፣ ከዛ ዩኒቨርሲቲ መግባትም ደግሞ የራሱ የሚሰጠው pride እና ego ም አለው አሉ ብዙ ነገሮች ዩኒቨርሲቲ ውስጥ ስትገባ። ስለ ካምፓስ ህይወትህ ለመንፈሳዊ ህይወት አሁን ላለህበት ነገር የረዳህም ወይስ የጎዳህ ነገር ካለ፣ ለምሳሌ ካምፓስ ተማሪዎች ሊሰሙን ይችላሉ።
አዎ፣ ካምፓስ እንግዲህ እስከ 10 ተማርኩኝ። ከዛ በኋላ 11 እና 12 በ night ነው የገባሁት። በ night ገባሁኝ። ቀን ላይ ደግሞ ቴክኒክና ሙያ ገባሁኝ፣ ተግባረድ ማለት ነው። እና የ spiritual life የበለጠ የመጠንከሪ ምክንያት ኮሌጅ ስገባ ነው። ኮሌጅ ገብቼ በዛ time ላይ እምነቴን አላቅም፣ ያን ያህልም አልነበርኩም እና ብዙ ነገሮች ይገጥማሉ በዛ ሁኔታ ውስጥ። እና ወደ ካምፓሱ እመጣልሃለሁ እና ኮሌጅ ስንገባ ይሄ የግቢ ጉባኤዎች ይመጣሉና የፕሮቴስታንት ምናምን ይመጣልና እንደዛ ሆኖ የኛም አለ፣ ግን ያን ያህልም አይደለም የኛ። እና ለምንድን ነው እንደዚህ ነው? ስለዚህ በቃ ቲክቶክ ላይ ደግሞ በጣም ብዙ ነገሮች ደግሞ አሉ እንደዚህ በጣም ብዙ ማለት ነው። እንዲህ ከ spiritual ነገር ከብዙ የሚነሱ ነገሮች ነበሩና እኔ ቤተክርስቲያን አስተምራኛለች እና ያስተማረችኝ ነገር ለሌሎች ለምን share አላደርግም? ስለዚህ በፊት እየዘመርኩ ነበር። ከዛ ልክ ኮሌጅ ላይ ስገባ ቀጥታ ወደ ሀሳቦችን share ወደ ማድረግ ነው የገባሁት። ከዛ ከዝማሬ የበለጠ ተቀባይነት አገኘ ማለት ነው። ሀሳቦችን share ሳረግ ምናምን ብዙ ሰው የወደው ጀመር። እንደዛ እየሰራው 11 እና 12 ጊዜ ቀን እማራለሁ፣ ማታ እማራለሁ። ማታ 3 ሰዓት ነው ቤት የምገባው። ማታ 3 ሰዓት ገብቼ ቀርጬ ነው የምለቀው በዛው ሰዓት ማለት ነው። ሰዓት እንዳይሄድብኝ ለነገ፣ ምክንያቱም ነገ እንትን ካልኩኝ አይመቸኝም እና ገብቼ ገብቼ ቀርጬ ምናምን ቤተሰቦቼ ሁሉ ገረም ነበር። የሆነ ቤተሰብ ብዙ ጊዜ social media ላይ ስትመጪ ቲክቶክ አያውቁም እነሱ። ስልክ እንዲደቅን እንደዚህ አስቀምጠሽ ምናምን ስራ ፈት ነው የምትመስያት፣ አታጠናም ምትልም ነው የምትባል እንጂ ሰው እንደሚያይሽ ምናምን አያውቁም። አሁን አሁን ነው የሚሉኝ እነሱ፣ አየንህ እኮ ይሉኛል ምናምን ይሉኛል ቤተሰቦች እንጂ በፊት ቲክቶክ እንዲያስቀምጬ ምናምን ስል የሆነ በቃ ወይ game ይጫወት ወይ ደግሞ የሆነ በቃ ዝም ብዬ ራሴን እንትን እያደረኩ ምናምን የሚመስላቸው እንጂ ሰው የሚያየው አይመስላቸውም ያን ያህል ምናምን። እና ከዛ እንደዛ የቀረስኩ ምናምን መልቀቅ ጀመርኩኝ። ከዛ 12 ገባሁኝ። ከዛ ከ12 ወደ ድሬዳዋ ዩኒቨርሲቲ ተመደብኩኝና ሄድኩኝ። ድሬዳዋ ዩኒቨርሲቲ ተመድቤ ድሬዳዋ ዩኒቨርሲቲ ስገባ ካምፓስ ከቤተሰብ ትርቂያለሽ። ቤተሰብ ላይ depend ሆኜ ነው፣ ገንዘብ ይልካሉ ምናምን፣ almost ይሄ ያለ ነው ካምፓስ ምናምን ስትሆኚ፣ ግን freedom ኡ በራሴ በቃ ራሴን manage የማደርገው ራሴ ነኝ። እና ልክ ካምፓስ እንደገባሁኝ ዩኒቨርሲቲው ስትገቡ ግቢ ጉባኤ ትገባላችሁ እና ግቢ ጉባኤ መጥተው መዘገቡ። ከዛ ስላሴ አለ፣ በዋናው በር መውጫ ላይ ስላሴ ቤተክርስቲያን አለ እና እዛ ነበር ግቢ ጉባኤ የምንከታተለው። ከዛ እዛ እየተማርኩ ምናምን spiritual life በቃ አለኝ እኔ ውስጥ ነው፣ በቃ መቼ የማይወጣ ነገር ነው እሱ። እና እንደዛ ሆኜ እሄዳለሁ፣ በቃ ስላሴ እሄዳለሁ፣ ግቢ ጉባኤ እንከታተላለን ምናምን እና ቤተክርስቲያን ይገራል። ግን በጣም ብዙ ነገሮች ደግሞ አሉ። ካምፓሱ ስትገቡ በጣም ብዙ ነገሮች አሉ።
አብረው የሚዋጉ ደግሞ
ለምን እንደዚህ አንልም፣ ለምን እንደዚህ አንልም ምናምን የሚሉ አሉ። በእርግጥ የ dorm ልጆቼ በጣም ደስ የሚሉ ናቸው እና ግን ብዙ ነገሮችን ግን እመለከታለሁ። በውጭም ስወጣ እንዲሄድ የሚያደርጉኝ ነገሮች፣ ለምን ዛሬ አንጠጣም፣ ለምን ወጣ አንልም ምናምን ምናምን። ደግሞ ሀገሪቷም የብዙ ጊዜ ጫቶች ምናምን ይሸጣሉ ትንሽ እና ለምን እንትን አንልም ምናምን የሚል ነገር አለ። እኔ እንደዚህ አይነት ነገር ፍላጎት የለኝ በቃ ውስጥ። በእርግጥ ማንም ሰው ራሱን ካሳመነ መለወጥ ይችላል ብዬ እና ዙሪያ ያለ ሰው አንተን ይሰራሃል ብቻ ሳይሆን አንተም ዙሪያ ያለ ሰው መስራት ትችላለህ። አሁን ብዙ ጊዜ አንቺን ለማወቅ ዙሪያሽ ያለ ሰው ተመልከች ይባላል። ግን ዙሪያሽ ያለውን ሰው ተመልከች፣ አንቺ ማየት ትችላለህ። አንቺ መቅረጽ ትችላለሽ ዙሪያሽ ያለውን ሰው ማለት ነው። እና የሆነ እንደዚህ አይነት ባህሪ ያላቸው ሰዎች ወደ ህይወት አላስገባም። ምክንያቱም ሰው ወደ ህይወት ማስገባት ትልቅ ውሳኔ ስላለው እና እንደ ጓደኛ ታደርጋቸዋለህ እንጂ ማንነት እንዲለውጡ አልፈቅድላቸው። ከዛ ያው ድሬዳዋ ዩኒቨርሲቲ የሆነ ከጤናዬ ጋር ምናምን የተወሰነ ያልተስማሚ ነገሮች ስለነበሩ ወደዚህ መጣሁኝ ማለት ነው። እና አሁን በዚህ ሁኔታ ውስጥ ነው።
እኔ አሁን የካምፓስ ህይወት በጣም የሚያስገርመኝ የእኛ ቤተክርስቲያን በጣም ጠንካራ ባህሏ ብዬ የማምነው ካምፓስ ላይ የሚሰሩ የግቢ ጉባኤ ፕሮግራሞች እነሱ ጠንካራ ያደርጋሉ ሰዎችን እና የግቢ ጉባኤውም ተጽዕኖ ስለሚያሳድር ወደ ሌሎቹ ተጽዕኖ ላለመጠጋት ገደብ ያበጃል። እስቲ ወደ ቲክቶክ እንመለስ።
ግን እዚህ ጋር ግቢ ጉባኤ ስትሉ ማለት ነው ሌላ ሰው እንዲማርበት ካምፓስ ላሉ ልጆች እና አሁን ለምሳሌ ቅዱስ አለ፣ ከዛ አካል የሚጋብዝህና ግቢ ጉባኤ ላይ ፋርነት የሚመስለን ጊዜ ነበረ። እንዲሁም ጉባኤ የምትባል ልጅ ነበረች እኛ ጋር ስንማር።
አስታውሳለሁ እኮ
እሷ ጉባኤ የምትባለው ልጅ ራሱ ጉባኤ ትሄድ ነበር እና ከ community school የሚመጣ ይኖራል፣ ከሆነ ለመጀመሪያ ጊዜ ዩኒቨርሲቲ ገብቶ ሊሆን ይችላል ምናምን እና ይህን ፕሮግራም ካምፓስ ተማሪዎች ላዩት ይችላሉ። እንዳትሸወዱ ነው። ገባ? አሁን አንተ already ስለተዘራብህ ከዛ ስለመጣ ብዙም ጠብቄ ነበረ።
ሳይከብደው ይቀላቀላል።
ካምፓስ ላይ መንገዳገድ አለ። ብዙ ሰው የመጀመሪያ ሱስ የሚጀምረው ካምፓስ ውስጥ ነው። በቃ እንደ አራዳ ካምፓስ ገብቶ ሲጋራ ማጨስ የሚመኝ አለ ሲያረጉ ስለሚያይ። ድሮ ሚዲያ ላይ የሚተላለፍ ነበረ እኮ፣ እኛ እኮ ብዙ ነገር ተደርጎብናል። በቴሌቪዥን እኮ ሰው እያጨሰ interview ያደርግ ነበረ። እነዚህ የእውቀት መለኪያ የአራዳነት ምናምን እናይ ስለነበረ አንዳንድ ሰዎች ይሸወዳሉ እና
በእኔ ምልከታ አሁን አሁን ላይ ብዙ ወጣቶች ዘመናዊ ሆነዋል። የዘመናዊነት መለኪያው ደግሞ መንቃት፣ የነቃ ትውልድ ደግሞ ንቁ ወደሆኑ ቦታዎች ይሄዳል እንጂ በማንም እየተሸወደ ይወድቃል ብዬ አላስብም። እና የአሁን ወጣቶች እድለኞች ናቸው አብዛኞቹ። እዚህ ጋር አስረግጠን የምንናገረው እንግዲህ ካምፓስ ተማሪ ያሉ ወጣቶች ካሉ፣ የጉራማይሌ ቤተሰቦች ካምፓስ ላይ ካላችሁ ግቢ ጉባኤ በጣም አቅፎ ይይዛል፣ ከብዙ እንቅፋቶች ይጋርዳል እና ወደ ግቢ ጉባኤ ሁሉም ሰው join ቢያደርግ
Join ቢያደርግ አሪፍ ነው።
ወደ ቲክቶኩ እንምጣ።
ወደ ቲክቶክ እንምጣ።
ቲክቶክ ሀብታም ያደርጋል? ከፍለዋል ቲክቶክ?
ብዙ ሰው የሚጠይቀኝ ጥያቄ እና ብዙ ሰው 400,000 ምናምን follow አይታ አንተ በቃ ሀብታም ነህ ምናምን በቃ ይሄ ምናምን ይሉኛል። ይከፍልም ምናምን ይላል። እውነቱን ለመናገር ይከፍላል ቲክቶክ። ግን እንዴት ነው የሚከፍለው ነው። በእርግጥ በዚህ በጣም ብዙ ሰው ቪዲዮ ሰርቶበታል ብዬ አስባለሁ። እና በዚህ ተከፋይ ለመሆን ራሱ መልካም ስራ መስራት አለብሽ እና መልካም ስራ ስትሰሪ የተሻለ ታገኛለሽ። እና ቲክቶክ ላይ ተከፋይ የምትሆነው የመጀመሪያው live gamer ወይ ደግሞ የሆነ ሀሳብ share ምናምን ስታደርጊ live ላይ የምትገቢ ከሆነ ተከፋይ ትሆኛለሽ። ምክንያቱም coin ኑን withdraw ማድረግ ስለሚቻል ማለት ነው። አሜሪካ ሀገር፣ UK ምናምን ይከፍላል። የሀገሪቷ ራሱ monetized ስለሆነች ይከፍላል። ባለው ለምሳሌ አንድ ቪዲዮ ለቀሽ 1 ሚሊዮን ከታየ፣ 2 ሚሊዮን ከታየ በ watch hour ልክ balance ሽ ውስጥ ያስቀምጣል። ኢትዮጵያ ውስጥ ግን ስትሆኚ የለም። እንደዚህ ምንድን ነው የምታገኘው? Account ሽን ታሳድጊና live content creator ካልሆንሽ፣ live ላይ ተቀምጠሽ ምናምን engagement ማታደርጊ ከሆነ፣ engage ማታደርጊ ከሆነ ከተመልካቾች ጋር ታደርጊያለሽ። Account ሽን ታሳድጊያለሽ። Promotion ማሰራት የሚፈልጉ አካል ይመጣሉ ማለት ነው። Brand ኣቸው ማስታወቅ የሚፈልጉ፣ የሚሰሩትን ስራዎች ማስታወቅ የሚፈልጉ ሰዎች ወደ አንቺ ይመጡና deal ታደርጊያለሽ ማለት ነው። ስለዚህ በአንድ ቪዲዮ ይህን ያህል ትከፍሉኛላችሁ፣ መጥቼ አስተዋውቅላችኋለሁ። ስለዚህ ኢትዮጵያ ውስጥ በሁለቱ መንገድ ነው የሚሰራው። አሁን ሌላ ላይ ቲክቶክ Shop አለ ምናምን፣ ውጭ ሀገር ምናምን ቲክቶክ Shop ምናምን አለ፣ እቃ ትሸጫለሽ ምናምን። ኢትዮጵያ ውስጥ የለም። ስለዚህ ኢትዮጵያ ውስጥ mainly የሚገኝባቸው በእነዚህ በሁለት መንገዱ ወይ live ላይ ተቀምጠህ coin ትሰበስባለህ፣ የሰውን እያዝናናክ ማስታወቂያ።
Game ተጫውተህ ታውቃለህ?
አይ፣ እንደ ከእኔ አሁን ከኔ content ጋር game መጫወት ትንሽ ከባድ ነው። እኔ ሰውን የሚያይበት ቦታ አለና game የሚጫወቱትን መናገር አይደለም። በዚህ አጋጣሚ ሁሉም የሚፈልገው audience አለ። ለምሳሌ የእኔ audience ኦች አልለመዱ። አሁን ለምሳሌ ሰውን ይሄ entertain የሚያደርግ ምናምን እያዝናናው እየቀለድኩ ምናምን እንደዚህ አይነት content አይደለም የኔ። Almost በቃ ራስን መለወጥ፣ ትምህርታዊ ነክ ነገሮች ላይ ምናምን ስለሆነ ልክ ሌላው gamer በሚያደርገው አላደርግም፣ ግን ማድረግ ይቻላል።
ትምህርታዊ ነው።
Spiritual game መጫወት ይቻላል። ወይ ሲያደርጉም አይቻለሁ እና
ምን አይነት ነገር ለመጀመሪያ ጊዜ ስለሰማሁት ነው የምጠይቀው። ለምሳሌ አሁን ምን አይነት ትእዛዝ?
ምን አይነት ለምሳሌ አሁን
እኔም game አይቻልም አጋጣሚ
እኔ ያየሁት ነው። በእርግጥ እኔም አድርጌው አላውቅም፣ ግን እንደዚህ ያሉ ለምሳሌ የሆነ መዝሙርን ዘምሮ መጨረስ ወይ ዘምሮ ካልጨረሰ ሌላ ቅጣት ይጨመራል ምናምን እንደዚህ አይነት ነገር።
አይቻለሁኝ። መዝሙር የመጀመሪያውን verse የተነገራቸው ካልቻሉ ውሃ ምናምን ሲያደርጉም አይቻለሁኝ።
በመዝሙሮች፣ አዎ፣ ቤተክርስቲያን መዝሙሮች።
እንደዚህ በዚህ በዓለማዊ content ኦች ወደ መንፈሳዊ መቀየር ይቻላል። ሰው እያዝናኑ ምናምን። በእርግጥ ይህ ቪዲዮ ለኦርቶዶክስ ብቻ ስላልሆነ ለሌሎችም ጭምር ስለሆነ ባላችሁ ሚዲያ ላይ ያላችሁን እምነት በመልካም መልኩ እያንጸባረቃችሁ ደግ ደግ ነገር መስራት ትችሉበታላችሁ ነው ዋና ሀሳብ።
እንትኑስ አሁን እንዲህ follower ሲገኝ መጀመሪያ ላይ ልክ 100,000 ስትገባ፣ አሁን ደግሞ 400,000 አለ። ከዚህም በላይ ትጠብቃለህ አይደል? ምንድን ነበር የሚሰማ ስሜት? ብዙ like ትቆጥራለህ? Like ኦችን ትቆጥራቸው ነበር? Comment?
ይህን ካሜራ ፊቶኝ አላሽም። እውነት ለመናገር ልክ ትዝ ይለኛል የዛን 10,000 ነው 5,000 follower ገብቼ የሆነ time ላይ ነው እንደዚህ የሰራው። ከዛ መንገድ ላይ ሄድና እንዴት ይሄ ሰው አያውቀኝም እንዴ ምናምን አለ፣ ባስ ውስጥ ምናምን ሲሄድ እንዴ 5,000 እኮ አለ ሰላም እንዴት አይለኝም ምን አላለ በቃ የሆነ ቦታ ስገኝ ምናምን እንዴ 5,000 እኮ follower አለው እዚህ ጋር ይቀመጥ ምናምን እንደዛ የሚመስለኝ መገምተው እንደዛ ነበረ። ግን ኋላ ላይ ነው እየገባኝ የመጣ። በዚህ follower ጥቅም አለው ጥቅምም የለው። እንዴት ጥቅም አለው መሰለሽ? ሀሳቦችሽ የሚሰማሽ ሰው እንዳለ ታምኛለሽ፣ ታውቂያለሽ። ለምሳሌ አሁን 400,000 አለኛ፣ 400,000 እኮ ሰው ላይ ይችላል። አንድ ሰው follow አድርጎም እኮ ሊያልፍ ይችላል። በዚህ የሆነ ሀሳብ ስታንጸባርቅ ከዛ ውስጥ የሆነ half percent ኡ ነው ሊሰማህ የሚችል። በዚህ 1 ሚሊዮን ኖሮትም 1 ሚሊዮን like ያላገኘ ሰው አለ። ይህ fact 1 ሚሊዮንም ሰው ያለ ማለት አይደለም። እንዲህ scroll የሚያደርግ ማለት ዝም ብሎም follow አድርጎ የሚያልፍ ሰው አለ። ልክ 100,000 ምናምን ምናምን follower ስትገባ እንዳልሽው ሀሳብሽ የሚሰማሽ ሰው አለ። አሁን ለምሳሌ 100 ሰው ያለው፣ 100 follower ያለው ሰው ቢለቅና 100,000 follower ያለው ሰው ቢለቅ በአንዴ ሀሳቡ ሰው ጋር የመዳረስ chance ኡ የ100,000 ይበልጣል። 1 ሚሊዮን ኖሮት እንደዛ ነው። በዛው ልክ ደግሞ follower መኖሩ ያን ያህልም ደግሞ meaningless እንደሚሆንበት ጉዳይ አለ። ለምሳሌ 100,000 follower ይዘሽ ማይረባ ስራ የምትሰሪ ከሆነ ጥቅም የለሽ ነው የሚሆነው። ለምሳሌ in this time ላይ የሆነ በቃ ማይሆን ማይሆን ስራ የሚሰሩ ሰዎች የሆነ ክብር እየተሰጣቸው መድረክ ቦታ እየተሰጣቸው መጣ። እዚህ አሁን መልካም የሚሰራው ሰው ሞራል እየወደቀ ይመጣል ማለት በዚህ ሰዓት ገባሽ? አንቺ ለሰው በቃ ብሔር ብሔሬን የማያጣላ አንድ የሚያፋቅር በቃ ሰውን የሚለውጥ ስራ ሰርተሽ ሌላ ደግሞ በቃ የሆነ ማይሆን ማይሆን ስራ ሰርቶ የሆነ እያላገጠም ሊሆን ይችላል ወይ ብቻ የሆነ ለቃሉ ይቅርታና እንደዚህ አይነት ነገር እየሰራ ከአንቺ በላይ ተመልካች አግኝቶ ምናምን ብዙ like ምናምን ሲያገኝ ምናምን ስታይ አንዳንዴ ሞራል ይገላል። ገባሽ? ሰው እንደዚህ አይነት ነገር ነው እንዴ የሚወዱ ምናምን ትያለሽ። እና follower የቱን ሰው follow ማድረግ እንዳለበት ቢያውቅ ጥሩ ነው ብዬ እኔ ስለምሰማ ነው። ገባሽ? እኔ አሁን የሁሉንም ሰው ምናልባት እኔ follower ኦች ላይ እንደዚህ አይነት ሀሳብ ያላቸው ሰዎች ሊኖሩ ይችላሉ ብዬ ስለማይ ነው። እና እንደዚህ አይነት ሰዎችን avoid ማድረግ ነው።
ቅዱሴ፣ እንትን የምትሰሩት ቪዲዮዎች አሉ። ያው የመንፈሳዊ ሀሳብ ሲሆን መንፈሳዊ ሀሳብ ሰፊ ነው፣ ራሱን የቻለ አስተምሮ አለው። የእኛ ቤተክርስቲያን ደግሞ ማንም ሰው እንደ ልቡ የፈለገውን ሀሳብ ሊያስቀምጥ አይችልም። የተቀመጠ መመሪያ አለ፣ የተቀመጠ ዶግማ አለ፣ ቀኖና አለ። ከዛ መዝለል አይቻልም። ሀሳባችሁን ስታስቀምጡ ቲክቶክ ላይ እንዴት ነው? መምህራኖችን ታስመረምራላችሁ? እናንተስ ደጋግማችሁ አይታችሁ ታስባችሁበት ነው የምትለቁት? እስቲ እዚህ ላይ ንገረን።
በጣም ጥሩ ጥያቄ ነው። ብዙ ሰው ያልተረዳኝም ነገር የሆነ ጊዜም ጽፌያለሁ በዚህ ጉዳይ ላይ እና ቪዲዮም ሰርቻለሁ። እና social media ላይ ስመጣ ነገ ህይወቴን የማያበላሽ ማልቆጭበት ስራዎች መስራት እፈልጋለሁ። መጀመሪያም ዓላማዬ እሱ ነው። የዛሬ 4 ዓመት 5 ዓመት ወይ ትዳር ይዤ ምናምን ህይወቴን የሚያበላሽ ቪዲዮ መስራት አልፈልግም። ሰው ፋይል ያስቀምጣል። በዚህ ልክ upload አረግሽው ማለት በቃ የህዝብ ነው ማለት ነው። ቪዲዮ የትም ትደብቂ አትችይም። እና ከዚህ social media ላይ የሆነ ቪዲዮ ለምሳሌ ብዙ ጊዜ ብዙ ሀሳቦች አሉኝ፣ ግን አልሰራቸው። መስራት ያለብኝ ሀሳብ መርጣለሁ፣ አልሰራውን ትዋል። ግዴታ መስራት ያለብኝ ከሆነ ግን እሰራዋለሁ። ግን ቪዲዮ ስሰራ ብዙ ጊዜ እንዳልሽው ማማክራቸው መምህራኖች አሉ፣ ከኔ የተሻሉ የጉባኤ ቤት መምህራን አሉ፣ ቴዎሎጂም የተማሩ አሉ፣ ከኔ በብዙ የሚበልጡኝን እንደው ከነሱ ባልሻልም ግን ቪዲዮቼን share አደርግላቸዋለሁ። እስኪ እዩት መጀመሪያ እላቸዋለሁ እና ቪዲዮ ላይ ያነሷቸውን ሀሳቦች ምናልባት ቪዲዮ እንኳን ማየት ባይችሉ ቪዲዮ ላይ ያነሷቸውን ሀሳቦች እነግራቸዋለሁ። ከዛ መታረም ያለበት ነገር ካለ እንዲያስተካክሉ። አሁን ብዙ ጊዜ live አልገባም። ለምንድነው ሲባል ዝም ብዬ live መግባት አልፈልግም። Live ከገባሁም የተሻለ ነገር ይዤ ሰው እንትን የሚልበትን ነገር ይዤ መግባት አለብኝ ስማስብ አልገባም ብዙ ጊዜ live ላይ። እና ቪዲዮ ምሰራ እንደዛ ነው። ብዙ ቪዲዮዎቼ ስሰራ መረጃ ሊኖረኝ ይገባል ብዬ አምናለሁ። ከዛ መረጃዎችን ጠይቃለሁ። የሆነ ቪዲዮ ለመስራት ሳስብ እስቲ እዚህ ላይ መረጃዎች ካሉ እስኪ ንገሩኝ፣ ይሄ ጉዳይ እንዴት ነው የሚታየው በቤተክርስቲያን ብዬ እጠይቃለሁ። ደውዬ ስልክ እንኳን እና ከዛ ቪዲዮን ቀርጬ edit አድርጌ ምናምን ነው የምለቀው። ቪዲዮም ከሰራኝ ራሱ መረጃ አስቀምጣለሁ። ቪዲዮ ላይ ሰው ማግኘት አለበት። የሆነ ቪዲዮ ሰርቼ ዝም ብዬ አይደለም የምለቀው። ይሄ ይሄ ነገር ካልኩኝ ቁጭ አደርጋለሁ፣ ወይ በፎቶ ወይ በጽሁፍ አስቀምጣለሁ። ሰው easily access ማድረግ የሚችላቸው ነገሮች። ስለዚህ ይሄ must ነው። እዚህ ማንኛውም ሰው content creator ከሆነ የማያፍርበትን ስራ መስራት አለበት ይሆናል። አፍሮ ሚዲያውን የሚሰራቸው ስራዎች የሆነ random ለቃችሁት በኋላ ይቅርታ የሚያስጠይቃችሁ ቪዲዮ መስራት የለባችሁ። በቃ በደንብ አስባችሁ አጥንታችሁ በደንብ edit አድርጎ ሶስት አራት የቪዲዮን አይታችሁ ሰው ጋር ደርሶ ምን አይነት impact አለው የሚለውን አይታችሁ ሲሆን እኔም እንደዛ ነው እንዲሁም በቃ የምሰራው። ነገ ህይወቴ ላይ impact የማያመጣ የሆነ ችግር የማይፈጥርብኝ ነገሮች። አሁን ዝም ብዬ መንገድ ላይ ያዩትን ቀርጬ ምናምን አለቅም። የአሜሪካን content creator ኦች ላይ ዝም መንገድ ላይ ቀርጾ ነው ይለቃሉ። እንደዛ አይደለንም፣ ተጠንቅቀን።
ጥሩ ሀሳቦችን አንስተሃል። ቲክቶክ ላይ ለቤተክርስቲያን ከመቅናት ምላሽ ለመስጠት አንዳንዴ ያው የተለያዩ ነገሮች ይነሱብናል በእኛ ላይ ማለት ነው እና ያንን በቅንነት አንስተው የሚሰሩ ቪዲዮ ልጆች ያለው ብዙም impact ም አምጥተዋል። አንዳንዴም ደግሞ ይሳሳታሉ። ለምሳሌ አንድ ሰው በኦርቶዶክስ እምነት ውስጥ ይመስለኛል በሆነ ትምህርት ውስጥ አልፎ ነው ማስተማር የሚችለው። አንዳንዴ ደግሞ ለምሳሌ ሴቶችም ሲያስተምሩ አሉ ያላቸውን እኔ እንትኑን እረዳለሁኝ positive ከመሆን አንጻር፣ አንዳንዴ ደግሞ ስህተት እንሰራለን። ስህተት ከሰራን ወይ ይቅርታ እንጠይቃለን ወይ ደግሞ ለማረም እንሞክራለን። አንዳንዴ ደግሞ ይቅርታ መጠየቅ ደግሞ ego ውስጥም ሊከተን ይችላል፣ ወይም ደግሞ understand ም ላናደርገው እንችላል እና እንደዚህ አይነት ነገሮች እንዴት እናርማቸዋለን?
በጣም ጥሩ ጥያቄ ነው። አንድ አባት ሲናገሩ ምን ይላሉ መሰላችሁ? "Know your faith, live your faith and teach your faith" ይላል። እና መጀመሪያ የሆነ ሰው ስላየ ብቻ መስራት የለበትም ይባላል። እምነትን ማወቅ አለበት። ድብን አድርገህ ማወቅ አለበት። ቤተክርስቲያን ሳይገባን በመቋሚያ ሁሉ እየተመታን እኮ ነው እኛ ያደግነው። ስህተት ስንሰራ በመቋሚያ እንመታለን። ይህ ነገር ትክክል አይደለም ምናምን ክፍለ ሀገርም የተማሩ ሰዎች የኔታ ሲገርፉ ምናምን አለ እኮ። ምክንያቱም በደንብ ማያሰል አለብን። Spiritual ትምህርት ማለት እንደ ዓለማዊ ትምህርት አይደለም። ዝም ብለህ X አግኝተህ የምታልፈው ነገር አይደለም። የብዙ ሰው ideology ሊቀየር ይችላል በዚህ ያንተ ሀሳብ። አንተ የምታማክረው ሰው፣ consult የምታደርገው ሰው ምናምን ከሌለ ወይ አባቶቹ ማጠይቅ ከሆነ ወይ ደግሞ የሆነ በዙሪያ ከአንተ የተሻለ ሰው ከሌለ አትስራ content። እንደዚህ አይነት content የአንተ አይደለም ማለት ነው። እንደዛ መሆን ከፈለግ እነዚህን ሁሉ ማለፍ አለብህ እና ስለዚህ እምነትን ማወቅ አለብህ። ማወቅ ብቻ አይደለም መኖር አለብህ። አውርቶ ማትኖር ከሆነ ምን ዋጋ አለው? ገባህ? አትስረቅ እያልክ አንተ ሄደህ ከቤተክርስቲያን የምትዘርፍ ከሆነ ምን ዋጋ አለው? እንደዚህ አይነት ነገሮች መቆም አለባቸው። ስለዚህ እንደዚህ አይነት ስራ መስራት የሚፈልግ ሰው መጀመሪያ እምነቱን ማወቅ አለበት፣ መኖር አለበት በተግባር። ከዛ በኋላ ነው ማስተማር። By the way ባታስተምረው ራሱ አውቀህ እምነትን ከኖርከው አንድ አባት ሲናገሩ ምን ያሉ፣ ስብከት 100 ሰው ይለውጣል፣ ህይወት ግን አንድ ሰው ይለውጣል። ገባህ? ስለዚህ አንተ ሰብከህ 100 ሰው ልትለውጥ ትችላለህ። ሐዋርያትም አይታችሁ ከሆነ ከቃል ይልቅ ህይወታቸው በጣም ብዙ ይማርክ ነበር። Community ያቸው መቀላቀል ይፈልግ ነበር ብዙ ሰው እና ህይወትህ ስለአንተ የሚናገር መሆን አለበት። ከአንተ ይልቅ ስራ የሚናገር መሆን አለበት። ብዙ ጊዜ አሁን content የሆነ ሰው ቪዲዮ ሲሰራ ይህ ሰርቻለሁ ይህ ሰርቻለሁ ብሎ ማውራት የለበትም። ስራህ ራሱ ሰርተሃል መሆኑም ያሳየት መቻል አለበት እና እዚህ ማንኛውም አይነት ስራ ስትሰራ ስራህ የሚናገር መሆኑን ማሰብ አለበት። ስለዚህ ለሴቶች አሉ፣ ወንዶችም አሉ። ወንዶች content creator ሲሆኑ መጀመሪያ መማር አለባቸው። Minimum ሰንበት ቤት መማር አለበት። አንድ ሰው ኮርስ መማር አለበት። መማር ባይችል በጣም ብዙ የሚያስተምሩ መጽሐፍቶች አሉ። እነሱን አንብቦ መምህራንን ሄዶ ቤተክርስቲያን ሄዶ ጠይቆ ተረድቶ ነው ስለሆነ ነገር መናገር ያለበት እንጂ አንተ ሀሳብ ብቻ መሆን የለበትም። ከአንጸባረቅ የአንተን ብቻ ሳይሆን የቤተክርስቲያን ሀሳብ ማንጸባረቅ አለበት እንጂ ግለሰባዊ ሀሳብ ቤተክርስቲያን ውስጥ ተቀባይነት የለም። እዚህ ግለሰባዊ ሳይሆን ትክክለኛ የአባቶችን ሀሳብ ይዘክ የቤተክርስቲያኗን አረዳድ ይዘክ ምናምን ነው ማምጣት ያለበት ወደ ሚዲያ ማለት ነው። ስለዚህ ሴቶችም ቢሆን ለምሳሌ ቅዱስ ጳውሎስ ጠቅሳ ሴት ልጅ በዝግታ ትኑር ምናምን፣ ሴት ልጅ በዝግታ ትኑር ማለት ዝም ትበል ማለት አይደለም። በዚህ አሁን ጭራሹን አትናገር ምናምን አይደለም። ቤተክርስቲያን በዝግታ ትኑር ማለት በዛ time ላይ የነበሩ ሴቶች በቃ መድረክ ላይ ካልወጣን እንደነሱ ካልሆንን ምናምን የሚል ነገር ስለነበራቸው ነው በዛ time ላይ በእርግጥ። እና ምን መሆን አለባቸው ሴቶች ያወቁትን ግን ማካፈል ይችላል። በ social media ም ሆነ ቤታቸው ውስጥ ልጆቻቸውን ማስተማር ይችላሉ። Social media ቤተክርስቲያን የምትለውን ነገር ማለት ትችላለች ሴት ልጅ ወጥታ እኮ by the way ገባ። አሁን ለምሳሌ ክፍለ ሀገር ብትሄድ ምናምን እኮ የሚያስተምሩ እኮ አሉ። ጉባኤ እንትን ቤት ቅኔ ቤት የሚያስተምሩ ሴቶች እኮ አሉ። ግን ፊት ለፊት አይወጡም። ገባ? እንደ አባቶች እንደዚህ ወጣ ምን አይሉ። ራስን ቆጥበ ego ህን ገለክ ገባ። ቤተክርስቲያን የምትለውን ግን መናገር ይችላል። ግን እንደዚህ ወጥተው ሰውን መስበክ፣ ላላመኑት ማስጠመቅ ምናምን እንደዚህ አይደለም። እንደዛ ሳይሆን የሚያምኑትን እውነት ግን መመስከር ይችላል።
ቲክቶክ ቤተክርስቲያን ጠቅሟታል ብለህ ታስባለህ?
Okay፣ ቲክቶክ ጠቅሟታልም ጎድቷታል። By the way ማለት ነው። እኛ ልጆቿ በጣም ብዙ ጥፋት እናጠፋለን። በእኛ ትሰደባለች ቤተክርስቲያን፣ በእኛም ደግሞ ትከበራለች። እዚህ ብዙ ነገር አይቻለሁ እኔ። እኛው ራሳችን እናሰድባታለን፣ እኛው ራሳችን ደግሞ እናስከብራታለን። ስለዚህ መልካም ስራ ከሰራ፣ ቤተክርስቲያን ከፍ የሚያደርግ ነገር ምናምን ከሰራ ከፍ ትላለች ቤተክርስቲያን። በአንተ ውስጥ ቤተክርስቲያን እኔ አሁን ብዙ እኔ እንድታይ ሳይሆን ቤተክርስቲያን በእኔ ውስጥ እንድትታይ፣ እግዚአብሔር በእኔ ውስጥ እንዲከበር፣ ቅዱሳን እንዲከብሩ ነው የምፈልገው እንጂ እነሱን ሸፍኜ እኔ ቅዱስ እንዲህ ነው ምናምን እንዲባል አልፈልግም። በምን መታወቅ ትፈልጋለህ ምናምን ብባል አሁን እኔ በዚህ መታወቅ እፈልጋለሁ አልልም። የእኔን አይቶ የሆነ ሰው ከተለወጠ ለእኔ በጣም በቃ ትልቅ ነገር ነው። የአንድ ሰው ህይወት መለወጥ ከቻልኩ ትልቅ ነገር ነው እና እንደዛ ነው ማመን።
የቤተ ክርስቲያን ልጆች አሁን አብዛኞቻችሁ አላችሁ ቲክቶክ ላይ እናያለን። እኔም ከእናንተ ብዙ ነገር እማራለሁ። ብዙ ወጣቶች ናችሁ የፈለቃችሁት በቲክቶክ። እና መተጋገዛችሁስ፣ አብሮነት፣ ለምሳሌ አሁን ትተዋወቃላችሁ፣ ጓደኝነታችሁ እንደ ቤተ ክርስቲያን ልጅነት ደግሞ እጅ ለእጅ የምትያያዙበት የራሳችሁ የሆነ ማህበር ይሆናል፣ group ይሆናል። እንደዚ አይነት ነገር የላችሁ?
አለ። ብዙ ጊዜ እንገናኛለን በአገልግሎት በእርግጥ ያን ያህል፣ ምክንያቱም ከስራችን ሁኔታ አንጻር በጣም ብዙ አይነት ሙያ ያለው ሰው ስላለ፣ TikToker የሚሰራው በሙሉ የተማረም አለ፣ የራሱን ስራ ደግሞ በግል የሚሰራም አለ። ብዙ አይነት ሰዎች አሉ በእርግጥ ቲክቶክ ላይ። እና ስለዚህ ሁላችንም ያው በየራሳችን መስክ ተሰማርተን ስለሆነ ለአገልግሎት እንገናኛለን፣ እንተዋወቃለን። እኔ more ከቅዱስ ጋር ነው more አይታችሁት ከሆነ ከእሱ ጋር ነው ብዙ ጊዜ የምሆነው። በእርግጥ አገልግሎታችን ስራችን አንድ አይነት ስለሆነ ግን ከሌሎቹ ጋር በተለያየ አይነት ሁኔታ እንገናኛለን፣ እንደዋወላለን ምናምን። ወደ ማህበር የተባለው ግን በቤተክርስቲያን ደረጃ እያሰብነው ነው። እስኪ እሱን እንግዲህ እግዚአብሔር ይጨመርበትና ለማሁን ማህበር ደግሞ እንትን ብለን አንድ ላይ ደግሞ
ብዙ ጊዜ እኔም ጥያቄ ስላለብኝ ነው። ለመሰለክ በግልጽ እንነጋገር ከተባለ ሌሎች ቤተ እምነቶች ላይ የማየው አንዱ ደስ የሚለኝ ነገር አለ። በሙያ ምንም ይግባቡ አይግባቡ አንድ አይነት ቤተ እምነት ከሆን አብሮ በመስራት፣ አብሮ መደጋገፍ፣ እሷ የኛ ሰው ነው በቃ እንደውም እኮ በሙያው ራሱ እንዲና እንዲህ ሊሆን ይችላል እና ወደ እኛ ጋር ስንመጣ እንደዚህ አይነት ነገር ብዙ የለንም።
አብሮ መደጋገፍ፣
አሁን ይመጣል ብዬ አስባለሁ። በፊት ተወዶ ነበረ። ምክንያቱም ቅንነት ማለት ላይ ያ ሰው ካልቻለ አልቻለም፣ አንተ ውስጥ ሊሰራ አይችልም። ግን አሁን ደግሞ ያለንበት ዓለም እየሄደችበት ያለው መንገድ እንኳን ብቻህን ሆነ ተደጋግፈህም አስቸጋሪ ነው እና እንደዚህ አይነት ህብረቶች ቢቀጥሉ ባይ ነኝ። ሌላ ጠንከር ያለ ጥያቄ ልጠይቅ። ስለምንሰማ ነው። ቤተክርስቲያን ላይ አሁን በቲክቶክ ብዙ እርዳታዎች ይሰበሰባሉ። እንዲሁም በጣም ደስ ያለኝ እኔ ራሱ በደንብ በቃ ብዙ ጊዜ አይወራም፣ ያው ቤተክርስቲያን የምታደርገው ነገር ሙታንሳ አይቻለሁኝ፣ ለውጡንም አይቼዋለሁኝ። ሂጄ ቦታውን አይደለም ከዚህ በፊት የነበረውን ነገር እና ተቀይሮ ለካስ impact ያመጣል። ብዙ ነገር ያደርጋሉ ሰዎች፣ ብዙ የሚረዱ ልጆች እንዳሉ እንሰማለን። እንደ ቢዝነስም ደግሞ ኮሚሽን ይጋጫል ወይስ ትክክል ነገር ነው? ለምሳሌ ከሚሰበሰቡት ገቢ ላይ ብር 15% የሚሆን 20% ለነሱ እንደዚህ አይነት ወሬዎች አሉ።
ነገርየው ምን ያህል እውነት ነው? ምክንያት አንተም እርዳታው ላይ ስላለ እርዳታ ስለምትሰበስብ።
እንደዚህ ነገሮች ይኖራል። በዚህ ከሰው ድክመት አይጠፋም፣ ይኖራል። እንደዚህ ነገሮችን ያሉ ዋናው ግን ለምሳሌ እኔ አሁን ቪዲዮ ስሰራ ማየታችሁኝ ከሆነ ገጠራማ ክፍል ነው የምንሄደው። ምንም ያልነበራትን ቤተክርስቲያን ከስር መሰረት ጀምሮ ነው by the way ማሰራት የምንጀምረው እና እንደዛ ያደረግን አብረን እየቆፈርን ምናምን ነው የምንሰራው። በጣም ብዙ struggle አለ። በዚህ ያንን ብዙ ሰው አይረዳንም ስንሄድ ማለት ነው። እኔ ኩላሊቴን ታምሜ 2 ቀን 3 ቀን ሆስፒታል ነበርኩኝ እና በጣም ብዙ መከራ አልፈን ነው የምንሄደው።
ተኩስ ያለበት፣ ጦርነት ያለበት ቦታ ምናምን እንሄዳለን እና ይሁሉ ለቤተክርስቲያን የሚደረግ ነገር ነው። እንደዚህ ሆኖ ዋናው ትልቁ ነገር ለምሳሌ አባቶችም ይናገራሉ፣ መጽሐፍ ላይ ይናገራል፣ የሚያበላህን በሬ አፉን አትሰረው ይባላል። ቤተክርስቲያን ይገባሃል ብላ ገባ አምና የሰጠችህ መስጠት ትችላል። ለምሳሌ 50 ሚሊዮን ይችላል፣ 1 ሚሊዮን ይችላል፣ 2 ሚሊዮን አሰባስበህ አንተ ስራ ትተህ ምናምን ነው የምትሄደው። ምክንያቱም ሁሉም ሰው የራሱ ሙያ ስላለው እና ያንን ቤተክርስቲያን በቃ lose ላደረግኩ ብላ አንተ አይደለም ራሱ ቤተክርስቲያን ትሰጣለች ማለት ነው እንጂ አንተ ለምሳሌ ሰው አምኖ ነው የሚሰጠው። በዚህ አምኖ ሰጥቶ ገባ አንተ መሀል ላይ ሆነክ ገንዘቡን የምታስተላልፍ ከሆነ፣ እየወሰድክ የምትፈልገውን እንዲያረግ ከሆነ ይሄ ትልቅ ዝርፊያ ነው፣ ሌብነት ነው። ለዚህ መሆን ተገቢ አይደለም። የሰራ ሰው ማግኘት አለበት። እዚህ ካህናት ደሞዝ ይከፈላቸዋል ቤተክርስቲያን ውስጥ አይደለ? አገልጋይ መከፈል አለበት፣ ማግኘት አለበት። ምክንያቱም የምትኖረው ለመንፈሳዊ ሕይወት ብቻ ሳይሆን ዓለማዊም ሕይወት አለብክና ለዛም እዛ ቤተክርስቲያን ራሷ አምና ይገባሃል እንጂ አንተ በግድ አምጪ ብለህ ይህን ያህል ይገባኛል ስጡኝ ምናምን ብለህ አይደለም። ቤተክርስቲያን ይገባል የምትልን ትሰጣለች ማለት ነው። እንደዚህ ነው መሰራት ያለበት ትክክለኛው እንጂ አሁን እንዳልከው ብዙ ማይሆን ነገሮች የሚሰሩ ነገሮች አሉ። ይሄ ግልጽ
የብዙ ሰው ጥያቄ ስለነበረ መነሳቱ አይከፋም። ያው አንተም ሁኔታው ላይ ስለምትገኝ ማለት ነው። እስቲ ወደ አንተ ደግሞ መለስ ስንበልና ኢንስታግራም ላይ ትሰራለህ፣ ቻናል አለ ኢንስታግራም ላይ። እዛ ላይ ምንድን ነው የምትሰራበት?
ኢንስታግራም አሁን አንድ አመት ምናምን ይሆነኛል ከከፈትኩትና ኢንስታግራም በጣም ከባድ platform እንደ ቲክቶክ አይደለም፣ የሚሰራ ሰው ያውቃል። እና በአንዴ engagement ለማግኘት ከባድ ነው። ፌስቡክም በጣም ተመሳሳይ መልኩ ነው። የሜታ company ስለሆኑ ትንሽ ያስቸግራሉ engagement ለማግኘት። ምንም ለቀሽ zero view ይሄዳል። በዚህ ቲክቶክ እንኳን ሁለት ሰው ሶስት ሰው ያለው በዚህ 10 ሰውም 100ም ሰው ላይልሽ ይችላል።
ኢንስታግራም ሌላ አካል አለው።
በቃ ኢንስታግራም በጣም የሚገርመኝ ነገሩ ቪዲዮ ለቀሽ ወር ሙሉ ቆይቶ zero view ሊል ይችላል። ማንም ሰው ላይሽ ይችላል። እና ከባድ እንግዲህ እግዚአብሔር ደግሞ ካለበት ብዙ ስራዎችን እያገዘን ነው። በዚህ ብዙ ስራዎችን የምንሰራ ነው።
ቅድም off camera ላይ ስናወራ ምን አልኩኝ? የዛ ቻናሉ ላይ የአረብ ሀገር እህቶች ከነሱ ጋራ በጣም ብዙ የምክክር እንደምታደርግበት፣ ብዙ ሰዎችን መክረህ እንደለወጥክበት፣ እህቶች ደግሞ በጣም ብዙ መወደድን፣ መከበርን፣ መመከርን ይፈልጋሉ እያልከኝ ስታጫውተኝ ነበር። እሱ እንድትነግረኝ ነው የፈለኩት።
Okay, by the way መምከር ከአንደበት ኃጢአቶች ውስጥ አንዱ ነው ይባላል እና ማር ይስሐቅ ነው አንድ አባት ካልተሳሳትኩኝ ስማቸውን ምን ይላሉ? ሁሌ መካሪነት እኔ አዋቂ ያለው አዋቂ ነኝ ባይነት ነው ይላል እና ሁሌ ከመምከር በፊት ነፍስና ስጋን አስታርቃቸው ይላል። አንድ አባት ደግሞ ሲናገር ምን ይላሉ? መካሪ አያስፈልገኝም ማለት ትልቅ ትዕቢት ነው ይላል። እኔ የምመክረው የኖርኩበትን ያለፍኩበትን ያን ያህል መምከር ላይ ጎበዝ አይደለም እውነት ለመናገር። እና ቻናሌ ላይ እጽፋለሁ፣ ስሜቶቼን ነው የምጽፈው ብዙ ጊዜ እና ኢንስታግራም ቻናል አለኝ እና ስሜቶቼን እጽፋለሁ። ቻናሌ እንደሚከፈት አላውቅም። በዚህ አጋጣሚ የሆነ I think ከ10,000 follower ምናምን በኋላ ነው መሰለኝ የራሱ ክፈቺ ምናምን ይልሻል መሰለኝ። ጓደኞቼ ምናምን በፊት ቻናል አላቸው እና እንዴት ነው የከፈታችሁት ምናምን ብዬ ፈልግ ነበርና የሆነ ሰዓት ላይ ራሱ ያመጣል feature ኡን እና ከ10,000 follower ምናምን ካልተሳሳትኩኝ እንደዛ መጣልኝ። ከፈትኩኝና እዛ ሀሳቦቼን በጽሁፍ ማጋራት ጀመርኩኝና ከዛ ጽሁፎቼ በጣም ብዙ ሰው ይወዳቸዋል። I think story ያደርጋቸዋል ምናምን አያለሁ እና እጽፋለሁ። ደግሞ በብዛት እኔን የሚከታተሉኝ በጣም ብዙ ሀገሮች አሉ። ግን analytics ላይ እንደሚያሳየኝ የአረብ ሀገር ያሉ ምናምን፣ አሜሪካ ሀገር ያሉ ምናምን በጣም ብዙ ጭንቀት ውስጥ ያሉ ሰዎች ምናምን እንትን ይላሉ እና እኔ የምጽፋቸውን ሰዎች react ያደርጉባቸዋል ብዙ ጊዜ እና ይደውላሉ ብዙ ጊዜ በውስጥ inbox ይጽፉልኛል፣ እባክህ አናግረኝ ምናምን። ሶስት ሰዎች ምናምን አውርቻለሁ። ለምሳሌ ራሳቸውን ሊያጠፉ የነበሩ ሰዎች ምናምን ጋር ራሳቸውን ሊያጠፉ ብለው የኔን ጽሁፍ አይተው ምናምን ከዛ በውስጥ ጽፈውልኝ ያወራቸዋል። በተለይ አረብ ሀገር ያሉ እህቶቼ በጣም by the way ቤተክርስቲያን እንደ ቤተክርስቲያን እንድትቀጥል በጣም ብዙ ዋጋ የከፈሉ ናቸው። በዚህ የትኛውም እርዳታ ለምሳሌ በድፍረት የምንሰበስበው ላይ በስፋት የሚሳተፉት የአረብ ሀገር ያሉ ሴቶች ናቸው እና በጣም ብዙ ዋጋ ይከፍላሉ። ለቤተክርስቲያን ብዙ ይከፍላሉ። በጣም ደግሞ ጫና አለባቸው። Mindset ኣቸው ላይ በጣም ብዙ ጭንቀት አለባቸው፣ ጫና አለባቸው እና አንዳንዶች ተደፍሮም የሚሄዱ አሉ ከዚህ።
እኔ በጣም ነው ማለቅሰው by the way የእነሱ ታሪክ ስሰማ እና ይነግሩኛል እያለቀሱ። እዚህ ተደፍረው የሚሄዱ አሉ። ተደፍረው ልጆቻቸውን ማሳደግ ከብዷቸው አረብ ሀገር ሄደው እዛም ብሎ ደግሞ ከሚያገኙ ቤተክርስቲያን ይደግፋሉ ምናምን ምናምን እንደዛ አይነት አላቸው እና እኔ እውነት በጣም ነው የምወዳቸው በዚህ አጋጣሚ።
አዎ፣ በጣም። በነገር ላይ አረብ ሀገር የሚገኙ እህቶች ሰፊ topic ነው፣ ካነሳነው ማንጨርሰው አይነት topic ነው። በጣም ድጋፍ የሚያስፈልጋቸው ለቤተ ክርስቲያንም ብትል እንዳለ እዚህ platform ላይ ላለን ሰዎች፣ ለዩቲዩቡ ድጋፍ፣ ለቲክቶክ፣ ለእነዚህ ሁሉ ድጋፍ የሆኑ እህቶች ናቸው እና በጣም ብዙ ሰው ተባብሮ እንደ ኢትዮጵያዊ ሊያግዛቸው ያስፈልጋል። ራሳቸውን የማዳም ቅመሞች ብለው ይጠራሉ እና የእውነትም ደግሞ ቅመሞች ናቸው በሚገርም ሁኔታ ማለት ነው።
እንደውም የለ ለምሳሌ በልምድ እንመልከት። ብዙ ጊዜ አረብ ሀገር ያሉ ሰዎች ናቸው ቤተሰቦቻቸውንም support የሚያደርጉ በሙሉ ሰጥተው።
አሀ፣ ማለት ሌላ ሀገር ከሄደ ሰው ይልቅ
ሌሎች ሀገር ለምሳሌ በጣም የተሻለ ሀገር ብዙ ሰዎች ይሄዳሉ። ግን አረብ ሀገር የሄዱ ሰዎች የቤተሰባቸውን ሶፋ ቢቀይሩ፣ ቤት ቢያሰሩ፣ እህት ቢያስተምሩ፣ ወንድም የሚያስተምሩ ብዙ ጊዜ ሌሎች ሀገር ላይ ምናልባት የአገሩን ባህሪ selfish የማድረግ ባህሪ ያለው፣ ወደ ራስ የማተኮር እና ሰጥተውም ደግሞ በጣም ብዙ ጊዜ ደግሞ ችግር ውስጥም ገብቶ ደግሞ የምናያቸው ይሄ የዋህነታቸው አንዳንዴ እስከ ድም ሰጥተው መጥተው ብዙ እንሰማለን።
ያላቸውን ጠቅላላ ነው የሚሰጡት።
እዚህ ትዳርን መስርተው ተበልተው ቤተሰብም እንዳለ ወስዶባቸው እና የሆነ ልብ አላቸው።
ልክ ነው።
ቅዱሴ ቻናሉ ላይ ከሚያካፍላቸው ውስጥ አንድ ጽሁፍ አገኘውና ምን ይላል? ልባም ሴት ዘውድ ነች፣ ልባም ወንድ ራስ ነው። ዘውድ ነሽ ማለት ክብሩ ነሽ ማለት ነው። እህቴ ከራሱ የማይነጥልሽ ዘውድ ሁኚ፣ ወንድሜ ለዘውድ የተመቸ ራስ ሁን ይላል።
ልክ ነው።
ለዘውድ ያልተመቸ ራስ አለ?
የሆነ ነገር ነዋል።
አዎ፣ ለዘውድ ያልተመቸ እስኪ ራስ
ታጣይ ነው። አዎ፣ ይህንን ጽሁፍ ስጽፈው ብዙ ሀሳቦችን አስቤ ነው እና ብዙ ጊዜ የ relationship ትርጉሙ አልገባንም ብዬ አስባለሁ። በተለይ ደግሞ ምናልባት ancestor ኦቻችን ምናምን ያልኩኝ አይደለም እና በእኛ እድሜ ላይ ያለ ነው፣ በተለይ ደግሞ ከ20ዎቹ ጀምሮ ያለ ነው። Relationship ምንድን ነው፣ የወንድና የሴት ግንኙነት ምንድን ነው የሚለው ላይ ክፍተት ያለብን ይመስለኛል። ይህንን ጽሁፍ ስጽፈው እንግዲህ ሴት አካል ናት። ሴት ልጅ ህይወት ናት። ሴት ልጅ ምርኩዝ ናት፣ መመኪያ ናት፣ ኒሻንህ ናት፣ ብዙ ነገር ናት ሴት ልጅ። እና ወንድ ልጅ ደግሞ በዛው ልክ ደግሞ ለሴት ልጅ ደግሞ ብዙ ነገር ራሷ ነው፣ መከቷ ነው፣ ጋሿ ነው፣ ብዙ ነገር ነው ወንድ ልጅ። እና ሴት ልጅ ልባም ትሁን ማለት ምን ማለት ነው ነው point ኡ። እዚህ ሴት ልጅ ልባም ትሁን ማለት ልብማ አለን ሁላችንም አይደለ? ልባም ትሁን ግን ማለት ትክክለኛ የሚስትነት value የገባት ሴት ትሁን። የሚስትነት value ምንድን ነው? ይህንን ጽሁፍ በእርግጥ ስጽፈው የፌሚኒዝም ምናምን ነገር ነበር። ወንድ ልጅ አያስፈልግም ምናምን፣ ራሳችን ችለን መኖር እንችላለን ምናምን፣ ወንድ ልጅ ደፋሪ ነው፣ ወንድ ልጅ እንደዚህ ነው ምናምን። በዚህ hasty generalization fallacy የሚባል አለ፣ መጠቅለል ማለት ነው። ወንድን ሁሉ በሆነ በማይረባ፣ እንደ ወንድም አልቆጥራቸውም በእርግጥ እንደዚህ አይነት ሰዎች፣ እና በማይረባ ተግባር የሚሰሩ ወንዶችን generalize የሚያደርግ ነገር አለ እና እንደዚህ አይነት ነገር ስለሚገባኝ ጻፍኳቸው። ምን አልኩኝ? ልባም ሴት ትክክለኛ ራስ የሆነ ወንድን ታገኛለሽ። ስለዚህ ራስ ደግሞ ስትሆን ለዘውድ የሚመች ራሱን ገባ፣ መላጣ ራስ አትሁን፣ የተመለጠ ራስ አትሁን ነው። የተመለጠ ራስ አትሁን ማለት ስድብ እንዳይመስላችሁ። ምን ማለት ነው? ዘውድህን የምታንሸራትት፣ ለዘውድ የማትገባ ራስ አትሁን ማለት ነው።
ይሄኛው normal ኡ መላጣ አይደለም።
አይደለም።
እሱ ነው።
ለዘውድህ የማትገባ ራስ አትሁን፣ ለዘውድ የምትገባ አይነት ራሱን፣ ቸምቸም ያለ ጸጉር ያለው፣ በቃ በደንብ ዘውድን መጠበቅ መያዝ የሚችል አይነት ራሱን ነው point ኡ። ስለዚህ ልባም ሴት የሚያገኛት ወንድ ትክክለኛ የራስነት ትርጉም የገባ መሆን አለበት ብዬ አምናለሁ። ለምሳሌ ሴት ልጅ ምን ናት? አካል ናት። አንተ ራስ ነህ። ራስ ነህ ማለት በቃ የበላይ ሁሉ የበላይ ነህ ማለት አይደለም። ኃላፊነት ተሸካሚ ነህ ማለት ነው። የቤቱ መሪ ነህ ማለት ነው። የቤቱ መሪ ነህ ስትባል ግን ከአካል፣ ሴት ልጅ አካል ናት ይላል በዚህ Bible። እኛም የቤተክርስቲያን አካል ነን እና ክርስቶስ ራስ ነህ ሲባል፣ አንተ ራስ ነህ ስትባል እንደ ክርስቶስ ዋጋ የምትከፍል መሆን አለብን። ሴት ልጅ ዋጋ መክፈል የለባትም ማለት ነው አይደለም። እዚህ ሴት ልጅ አካል ናት ደግሞ ሲባል ምን ማለት ነው?
ህይወት ናት ማለት ነው። ራስ ያለ አካል ህይወት የለው። ገባ? ራስነት እንደ ራስ እንዲቀጥል አካል ያስፈልጓል። አካል የሚያንቀሳቅስ፣ ራስ ብቻውን ምንም ማድረግ አይችልም። አካል ያስፈልጓል። ነገሮችን የሚያደርግ፣ ህይወት የሚዘራው፣ የሚሰጠው ብዙ ነገር ያስፈልጓል። እና ሴት ልጅ አካል ናት ሲባል ህይወት ናት ማለት ነው። ህይወትን መያዝ ካልቻልክ ራስ ብቻነት ትርጉም የለውም። By the
ቅዱስ ጓደኛ አለ? ትዳር መቼም አልያዝክም።
አልያዝኩም።
እጮኛ ነው የሚባለው አይደል? በእኛ ቤተክርስቲያን።
እጮኛ የለኝም።
እጮኛ የለህም። በዛ ህይወት ሳልፈህ ታውቃለህ? Relationship?
እንዴ relation ማ ግድ ነው። Relation by the way አላለፍኩም የሚል ሰው ካለ እኔ እንጃ ምንም እኔ ይቅርታ አድርጉልና
አይ ሊኖሩ ይችላሉ። በንጽህና ራሳቸው
በንጽህና ያለፈ ሰው አለ፣ ግን የሆነ ነገር እንኳን ይኖራል ብቻ።
Normal ለመታወቅም
የሆነ ነገር ይኖራል ብቻ በህይወት ውስጥ ማለት ነው። Relation ይኖራል። ብዙ ትሞክራለን ትሞክራለን፣ ግን በዛ time ላይ እኔ relation meaning ኡ ምናምን አይገባኝም። ገባ? አሁን በደንብ የሆኑ ነገሮች ሳይ፣ መምህሮችን ሲሰማ፣ ሳነብ ምናምን ምናምን ነው እንጂ የገባኝ የመጣው relationship ማለት ምንድን ነው point ኡ። ከጓደኞቼ ጋር እንከራከራለን በዚህ ቁጭ ብለን ምንድን ነው relationship ነው። በዚህ እድሜ ላይ አፈቅራለሁ አፈቅርሻለሁ መባባል relationship ነው የሚመስለው። By the way እኔ እሱ relationship አይደለም ብዬ ነው የማስበው። ፍቅር ትርጉሙ አልገባንም ብዬ አስባለሁ። Adorement ና love በጣም ይለያያል። By the way adore አደርግሃለሁ ማለትና ስለአንተ የ love feeling አለኝ ማለት በጣም የተለያየ ነገር ነው። By the way የሆነች መጣ የሆነ ሰው መጥቶ እወድሃለሁ ይላል ወይ ደግሞ አፈቅራለሁ የሚል እወድሃለሁ እያለ ነው። By the way ፍቅር ማለት ዋጋ መክፈል። Relation ውስጥ ነን የሚሉ አካላት ብታይ ለምሳሌ አንቺ አለሽ፣ አንቺን adore አደርግሻለሁና አፈቅርሻለሁ በጣም የተለያየ ነገር ነው። ስለዚህ አሁን እወድሻለሁ ማለት በቃ እወድሃለሁ፣ ማንንም ሰው እወዳለሁ፣ ብዙ አይነት መውደድ አለ። ስለዚህ እንደ ሰውነትሽ እወድሻለሁ ምናምን። ማፍቀር ግን በጣም የተለየ ነገር ነው። ማፍቀር ማለት እስከ to extreme point ዋጋ መክፈል ማለት ነው። እዚህ አሁን ለምሳሌ አንቺ አለሽ፣ ይህ መልክሽ ይጠፋል፣ አካለ ጎደሎ ልትሆኚ፣ ይሄ እግዚአብሔር ነው የሚያውቀው። እንደዚህ እንደሆነ ላንቀጥል እንችላለን እና ወደፊታችን እግዚአብሔር ስለሚያውቀው love requirement የለው፣ ፍቅር መስፈርት የለው። መውደድ ነው መስፈርት ያለው። ብዙ ሰው የማያውቀው እሱ ነው። ክርስቶስ ሲወደን አይተሽ ከሆነ መውደድ ብቻ ማፍቀር ተብሎ የሚገለኝ ፍቅር ልኬት አድርጎ ክርስቶስ የሚወሰደው ለምንድን መስፈርት የለውም። ዮሐንስ ወንጌል ላይ እንደጻፈ ዓለምን እንዲሁ ነው የወደደው በቃ። ስለዚህ ፍቅር አንድ ሰው ከአንቺ ይዞታል ማለት ዋጋ ይከፍላል ማለት ነው ለአንቺ እስከ መጨረሻው። ይህ የሚያይሽ physical ሽ ብዙ ነገርሽ ልታጪ ትችያለሽ፣ አይታወቅም። እኔም ላጣ እችላለሁ፣ ሁላችንም እግዚአብሔር እጅ ስላለን ማለት እና ያ ሁሉ አተን ለአንቺ ልብ ውስጥ ያለው ቦታ አይቀንስም ወይ ነው point። የፍቅር ትርጉም እሱ ነው። By the way ትልልቁ በጣም ታላላቆቻችን ምናምን ብዙ ዓመት የሚቆዩበት በህይወት ለምንድን ነው ሲባል እርስ በርሳቸው ያለውን ክፍተት ስለሚሞላሉ። ገባ? አሁን ለምሳሌ አውቃለሁ የሆነ social media ላይ በጣም ነው የገረመኝ። ትክክለኛ ፍቅር ማለት እንደዛ ነው። ሲፋቀሩ በፊት መጀመሪያ ሲገናኙ በጣም ቆንጅዬ ነበሩ። እንደዚህ ያገኛት ሴት በጣም ቆንጅዬ ነበረች ምናምን። የሆነ ሰዓት በቃ ምንድነው ጋዝ ነው explode አድርጎ ምናምን ሰውነቷ ብሎ ተቃጠለ ምናምን፣ በቃ ማይሆን መልክ ያዘች ማለት ነው። እንደ መጀመሪያ አይነት ለእሷ feeling ይኖራል። Point እሱ ነው። ገባ? ትቀበላታለህ ነው ወይ? አፈር እስከምትገባ ድረስ ለእሷ እየተንከባከብካት እየወደድካት የሚያስፈልጋትን ነገር እያደረግክ ራስ እንደመሆነ ዋጋ እየከፈልክ ትቀጥላለህ ወይ? Point እሱ ነው። ስለዚህ አብረው ሆነው አስበው ማየት ማለት
ብዙ ሰው ርቆታል።
የሰው ልጅ መንፈሱ ነው መዋደድ ያለበት።
በቀላሉ አሁን መሰለህ ፍቅር ሳይሆን ንግድ ላይ ነን። የተመቻቸ ነገር ነው ያለው። Text ካላከች ሁለተኛ text አትላክ የሚል ትውልድ አለ። Sigma ምናምን ብለን አሁን እንደምንለው አንድ አሁን የመጣ ደግሞ መንፈስ አለ። አሁን እኔም በዚህ ዓመት ነው የተረዳሁት ማለት ነው። እንደውም ጥሩ ምሳሌ እሷ ልጆች ስላሏት unconditional love የሚባል አለ። አሁን ያለው እናት ለልጅ የምትሰጠው ፍቅር አለ። የምር ለምሳሌ አሁን ወንድ ልጅ ያን መስጠት ይችላል። ልክ አሁን ክርስቶስ እኛን ወደደ ስንል እኮ የምንወደዱ ነን አይደለም። እስከ አሳማ ድረስ የሚደርስ ባህሪ ሁሉ ነበረን። ግን ሁሉንም ሳይመርጥ ነው እንደዚህ የሚያደርግ ሰው አሁን በወድሃለው መካከል ውስጥ ነው ያለው። በ ego፣ በ pride፣ በመሰጣጣት ከፈለግሽ ፈለግሽ ካልፈለግሽ አልፈለግኩም እንዲህ ዋጋ ድረስ ከፍሎ አሁን አንተ እንዳልከው አስታውሳለሁ። ይሄ አሁን ያልከው ታሪክ አውስትራሊያ ውስጥ የተፈጸመ ነው። ሚስቱ በእሳት ነዳ ያገባት አለ።
ቻይና ሀገር ደግሞ እሷን ሊያወጣት ገብቶ እሷን ይዟት ወጥቶ እሱ ተቃጥሎ የተወችውም ደግሞ አለች። ፍቅርን ተረድተነዋል ብዬ አለ አሁን እንደምትለው ማለት ነው። እና ፍቅርን ለመረዳት ምናልባት የክርስቶስ ልብ ሊኖረን ይገባል። ያው
እስቲ ለቅዱሴ ግን አንድ ጥያቄ ምንድን ነው፣ መላጣ ራስ አትሁን ብለሃል። አሁን ብዙ ወንድ ወንድነቱን መስራት አለበት። ራሱ ወንድ ምንድን ነው ተፈጥሮ የሚለው መማር መቻል አለበት። እስቲ ከየት ይጀምር ብለህ ታስባለህ? አንደኛ ለመንፈሳዊ ትምህርት ቅርብ ስለሆንክ፣ ሁለተኛ እንደ ወንድ ነው የምጠይቅህ። እንዴት ይማር? ምን አይነት ወንድ ነው ራስ የሚባለው? ያንን ወንድ ለማምጣትስ ምን ያድርግ አንድ ወንድ?
በጣም ጥሩ። ስንፈጠር hormonal ነገር አለ፣ ወንድም ሴት። ወንድ የራሱ ሆርሞን አለው፣ ሴት የራሷ ሆርሞን አላት። ስለዚህ ስሜቶቻችን በሙሉ ከሆርሞናችን ጋር የተገናኙ ናቸው። ስለዚህ ወንድ ልጅ ራስ መሆን የሚፈልግ ከሆነ በመጀመሪያ እግዚአብሔርን ያዝ። By the way ብዙ ሰው ፈሪሃ እግዚአብሔር የለውም። እንደሚሞት እያሰበ የሚኖር ሰው ራስ ይሆናል። By the way
እንደሚሞት
እያሰበ የሚኖር ሰው ራስ ይሆናል። By the way ምን ማለት ነው? እንደምሞት ስታስብ መልካም ሰው ትሆናለህ። እንደምትሞት ስታስብ ነገሮችን ታስተካክላለህ፣ ህይወትን ታስተካክላለህ፣ መውደቂያን ታስተካክላለህ፣ personality ን፣ ስብዕናን፣ ሁሉ ነገር ታስተካክላለህ። የምትሞት ሰው መሆንን ካመንክ ማለት ነው። ካልሆንስ ዝም ብለህ ትኖራለህ ማለት ነው። ብዙ ጊዜ አይተህ ከሆነ እንደሚሞቱ የሚያስቡ ሰዎች by the way ሐዋርያትን ተመልከቺ፣ ሐዋርያ ናቦንም ተመልከቺ፣ በትዳር ውስጥ ያሉትን፣ በ spiritual ውስጥ ያሉ ብዙ ሰዎችን ተመልከቺ፣ እንደሚሞቱ እያሰቡ ነው የሚኖሩት። በጽሁፎቻቸው ተመልከቺ፣ በቃ ሁሌ ሞትን ይናገራሉ። ገባ? ማይሞት ሰው የሚመስለው ከሆነ፣ እንደማይሞት ካሰበ ልቅ የለሽ ህይወት ነው የሚኖረው። ኃላፊነት የማይሰማው ዝም ብሎ አይነት ኑሮ ነው የሚኖረው። ትክክለኛ እንደሚሞት የሚያስብ ሰው ግን ካለ ነገውን ያስባል። መሞቱን ሲያስብ ዛሬ መልካም መሆኑን ያስባል። እዚህ ራስ መሆን ካለብህ እንደምትሞት የምታስበው ራሱ ከእግዚአብሔር ጋር ስትቀርብ ነው። እግዚአብሔር እንደሌለ ካመንክ እንደምትሞት አታምንም። በቃ በሞትም ወይ አይጥ ሆኜ እነሳለሁ ወይ ዝንጀሮ ሆኜ እነሳለሁ ነው የምትለው። የተሻለ ነገር ላይ ግን ወደፊት እደርሳለሁ ብለህ የምታስብ ከሆነ ዛሬ እያስተካከልክ ትሄዳለህ ማለት። ስለዚህ እግዚአብሔር ጋር close ነው የመጀመሪያው። እግዚአብሔር በሕይወታችሁ ምን ያህል እንደሚያስፈልግ እመኑ። ከዛ በኋላ ደግሞ ራሳችሁን ስሩ ነው። ራሳችሁን ስሩ ማለት የሆነ ሐውልት አይቻለሁ። ራሱን የሚቀርጽ ሐውልት አይታችሁ ታውቃላችሁ? እሱ ሐውልት በጣም by the way ለብዙ ማስተማር ራስን መቅረጽ አለብህ። ራስን መቅረጽ አለብህ ሲባል ብዙ ነገሮችን understand አድርግ፣ ብዙ ነገሮች መርምር፣ በህይወት ውስጥ ያሉ ነገሮች። በዚህ ሰው ተፈጥሮን የሚመረምር ከሆነ ልባም ይሆናል። ተፈጥሮን መርምር፣ ዙሪያህን መርምር። የሆነ ዝም ብለህ ወደፊት ሳይሆን dimensional የምታስብ ሁን ነው እና እንደዛ ከሆንክ የሰውነት ትርጉም ይገባል። በዚህ ብሶ ደፋሪ ምናምን እንደዚህ የሚደፍሩ ወንዶች ምናምን ይህ ስብዕና የሌላቸው ተሳዳቢ የሚበዙት ለምንድን ነው ከተባለ ራሳቸውን ያልሰሩ ሰዎች ናቸው። የመኖር ትርጉም ያልገባቸው ሰዎች ናቸው። መኖር የሚመስላቸው ዝም ብሎ ፈታ እያሉ relax እያደረጉ መኖር ነው የሚመስላቸው። መኖር ማለት ፈረ ነው። መኖር ማለት አሁን ብዙ ሰው ልክ ከባህር የወጣ ሳለ አይደለ ጽፌያለሁ ቻናሌ ላይ፣ ምንድን ነው መሰለህ፣ አንተ ከባህር የወጣ አሳ መሆን የለብህም። ብዙ ነገር ገፍቶ ሊያስወጣ ይችላል፣ ግን ባህሩ የምትናፍቅ አሳ ሁን point።
የወጣህበትን
በቃ የወጣበትን ባህር ናፍቅ ነው እንጂ የሆነ ሰዓት ትሞታለህ። በቃ ከባህር ውጭም ወጣ ባህር ውስጥም ሆንክ የሆነ ሰዓት ትሞት አይቀርም። ግንስ ባህር ውስጥ ካለ ህይወት አለ፣ ከባህር ውጭ ከወጣ ግን ህይወት የለህም። ስለዚህ ህይወት እንዳለው ሰው ለመኖር ባህሩን መናፈቅ አለብህ። ስለዚህ ብዙ ወጀቦች ገፍተው ቢያስወጡህም ወደ ባህሩ ግን ተመልሰህ ለመግባት ጣር፣ ራስህን ለመስራት ሞክር ነው point ኡ። እዚህ ራስን አስተካከል። ምንድን ነኝ እኔ ገባ እኔ ማን ነኝ የሚለው ማሰብ አለብሽ።
ግን አሁን ምንድን ነው ብዙ ወጣት ጥያቄ የሚሆንበት ነገር፣ ሁሉም ሰው ጥሩ ሰው መሆን ይፈልጋል። ሁሉም ሰው ከእግዚአብሔር ጋር ያለውን መንፈሳዊ ግንኙነት ጥሩ ማድረግ ይፈልጋል። ግን እንደ ተራራ የሚከብደው ወጣት አለ። ስለዚህ አሁን ወደ life style ልመጣ ነው። ቅዱስ፣ ከጠዋት እስከ ማታ አንዳንድ መንፈሳዊ ወጣት ልምምድህ እንዴት ነው? ጠዋት ተነስተህ ምንድን ነው የምታደርገው? ስንት ሰዓት ትነሳለህ ጠዋት? እነዚህ ነገሮች አንዱም ሰው ራሱን የሚሰራበት መንገድ ነው ብዬ ስለማስብ እስቲ ይሄንን አካፍለን።
አዎ፣ እኔ ማታ እንትን አደርጋለሁ፣ ብዙ ስራዎች ምናምን ስላሉ እነሱ ሰራርቼ በቻልኩት መጠን ጠዋት ላይ ለመነሳት እሞክራለሁ። ቢያንስ ከ12 ሰዓት እስከ 1 ሰዓት ባለው ውስጥ ነቃለሁ ብዙ ጊዜ እና እዛ ተነሳለሁ። ከተነሳው በኋላ የመጀመሪያው ሰው ማንም ሰው በህይወቱ መጸለይ ያለበት ዳዊት መጸለይ ያለበት። By the way ሰው ዳዊት የሚጸልይ ከሆነ እግዚአብሔር ይቀርባል። More እግዚአብሔር አይቀርብም ማለት ሰው ሌላ ጸሎት ብትጸልይ የዳዊት ጸሎትን ስታስብ በዳዊት ቦታ ሆነህ ጸልይ። ብዙ ጊዜ ዳዊትን አርቀህ ዝም ብለህ ሳይሆን የዳዊት መንፈስ ገብቶብህ ጸልየው። ዳዊትን ልክ ስትጸልየው ህይወት ይስተካከላል ምናምን። ብዙ ሰው የሆነ ሀሳብ ልጽፍ አሰብኩኝና ምንድን ነው እኛ እግዚአብሔርን ስንፈልገው ብቻ ሳይሆን እግዚአብሔር ሲፈልገን መታየት አለብን ብዬ አምናለሁ። ብዙ ሰው አማራሪ የሚሆነው ለዛ አይደለ? እና እኔ በህይወቴ ብዙ ጊዜ በጠዋት በምስጋና ነው የምጀምረው። ለምሳሌ ተኝቻለሁ፣ ስነሳ አመሰግናለሁ። ልክ እንዲህ ካልጋዬ መነሳት ከቻልኩኝ አመሰግናለሁ። እጄ እንዲህ እንዲህ ማድረግ ከቻልኩኝ አመሰግናለሁ። እንዲህ እንዲህ ማድረግ አቅቷቸው ባላይታ ስትሮክ ይዟቸው ምናምን ማሽን የሚፈልጉ አሉ። እኔ ግን ጠዋት ተነስቼ እጄ እንዲህ እንዲህ ማድረግ እችላለሁ። አይኔን ማንቀሳቀስ እችላለሁ። አንገቴ እንዲህ እንዲህ ማድረግ እችላለሁ። ይሄ ትልቅ ነገር ነው። የጠዋት ብርሃን ማየት በራሱ ትልቅ ነገር ነው እና ባለህ ነገር ካመሰገንክ ትልቅ ነገር ነው ህይወት ላይ። በዚህ የሚያመሰግን ሰው ህይወቱ ላይ ልክ ብርሃን እንደማብራት በለው። ጨለማ ቤት ውስጥ ሆነክ ልክ ባመሰግን ቁጥር ልክ እንደዛ አምፖል እንደምታያለ እንደዛ እያበራክ እያበራክ እያበራ ቤት ውስጥ እግዚአብሔርን መጥራት ነው። ሰው ልጅ ሲፈጠር ለአንክሮ ለዘክሮ ነው። እግዚአብሔርን ለማመስገን፣ የእግዚአብሔርን ተአምር ለመናገር፣ ለብዙ ነገር ነው የተፈጠረው። ግን ዋና የተፈጠረበት ዓላማ እግዚአብሔር ለማመስገን። ስለዚህ የተፈጠረበትን ዓላማ ማመን አለበት። ስለዚህ አመስጋኝ መሆን አለበት። በመጀመሪያ ባለህ ነገር ብዙ የሚያማርረው እግዚአብሔር የለም ምናምን የሚለው ተኝቶ ማን እንዳስነሳው ስለረሳ ነው። እግዚአብሔር የለም የሚለው እና አንተ ተኝተህ ያስነሳን አምላክ በምስጋና ጀምረው። ለዚህ ነው የዳዊትን ጸሎት የምልህ። ዳዊት አብዛኛው እንትኑ በምስጋና ነው። ምስጋና ናቸው አብዛኛው። ስለ መተንፈስ ያመሰግናል። ሲናገር ራሱ ምን ይላል? አንደበቴን ጠባቂ ያስቀምጥልኝ ይላል። ስለዚህ ጠዋት እነሳለሁ፣ መጸለይ ያለብኝ እጸልያለሁ።
እዚህ ጋር ግን ይቅርታ ላቋርጥህ ለመሰል አሁን ዳዊት ስትል በጣም በጣም ደስ ብሎኛል። ግን ዳዊትን መጀመር ልምምድ ይፈልጋል። ክርስትና progress ነው አይደል? ለምሳሌ ዳዊት መዝሙር እስከ 30 ምዕራፍ ይደርሳል። አሁን አንድ ጀማሪ ክርስቲያን ወደ ልምምድ ውስጥ የሚገባ ምን አይነት progress ኦችን ማሳለፍ አለበት?
መጀመሪያ ከየት ይጀምር?
በጣም ጥሩ አባገርካን ተናግሮታል እዚህ ጉዳይና አንድ ሰው ዘሎ ዳዊት ምናምን መሆን የለበትም። እኔ አሁን ይሄ የራሴን ነው የምነግራቸው። አንድ ሰው ግን በጠዋት ተነስቶ በትንሹ አባታችን ማለት አለበት። በቃ አንተ እግዚአብሔርን አባቴ የምትለው ልጁ ስለሆንክ ነው። ልጁ ስለሆንክ ጠዋት ጠዋት ልክ ለምሳሌ ጠዋት ተነስተን እማዬ ቁርስ ደርሷል ወይ አባዬ እንዴት ነህ ምናምን እንደምንለው እግዚአብሔርን ተነስተን አባታችን ወይ እንዴት ነህ ምናምን ማለት አለብን። አባቴ ሆይ እውነት እንደዚህ አድርገህ ስላሳደርከኝ አመሰግናለሁ፣ አካላቶችን ጠብቀህ ስላነቃኝ አመሰግናለሁ ማለት አለብን። ልክ ጠዋት እማዬ ቁርስ ደርሷል እንዲህ ዛሬ ምንድን ነው ምናምን እንደምንለው እናታችን ጋር ጠዋት እንደምናወራው ከፈጣሪ ጋር ማውራት አለብን። በቃ አባት ነው እግዚአብሔር፣ አታርቀው። ብዙ ሰውን እግዚአብሔርን ያርቀውና በቃ እኔ እኮ ኃጢአተኛ ነኝ ምናምን በቃ እግዚአብሔር የምገባ ሰው አይደለም። አብዝቶ ኃጢአተኛ ነኝ ማለት by the way የእግዚአብሔርን ምሕረት መጠራጠር ነው ይላል። መሐሪነቱን ጥያቄ ውስጥ ማስገባት፣ እሱ እምርሃለሁ እያለ እኔ ኃጢአተኛ ነኝ ማለት ተገቢ አይደለም። አብዝቶ ማለት ኃጢአተኛ ነኝ ማለት ተገቢ ነው፣ by the way ግን አብዝቶ ማለቱ ተገቢ አይደለም እና እግዚአብሔርን አቅርበው፣ አታርቀው፣ ወደ አንተ አቅርበውና በአንተ ውስጥ ስራ እንዲሰራ አድርገው። ስለዚህ በትንሹም ቢሆን አነጋግረው እንዳባት። በቃ ግዴታ ዳዊት እኮ መጽሐፍ ይዘህ እኮ መቆም አይጠበቅብም። በቃ emotion ን አውራው። ዛሬ አባቴ እኮ በቃ እግዚአብሔር ሆይ ዛሬ እንደዚህ እንደዚህ አስቤያለሁ፣ እንደዚህ ልክ ወላጅ እናት አባት እንደምታወራው እንደዚህ እንደዚህ አስቤያለሁ፣ አንተ አሳካልኝ፣ ከፊቴ ቅደምልኝ ምናምን ብለህ አውራው። በቃ ያንተ እንደሆነ አድርገህ ማለት እዚህ አጠገብ እንዳለ ልክ እኔ እንደማወራችሁ ያደረጋችሁ አውሩት። እግዚአብሔርን በቃ ይሰማል እሱ። ሁሌ አውሩኝ እኮ ነው የሚለው። እነሆ በደጅ ቆሜ አንኳኳለሁ ያለ ከዛ እንዴት ነው ወደ ውስጥ የምታስገባው ነው እሱ ያንኳኳል። ግን ሰው እንዴት ነው የሚያስገባ? እግዚአብሔር ውጭ እያንኳኳ እኔ ኃጢአተኛ ነኝ ምናምን ማለት ተገቢ አይደለም። እምርሃለሁ፣ ልግባ፣ ከአንተ ጋር ልኖር። እግዚአብሔር ምን አለ መሰለህ፣ አንድ ሰው ሲናገር አንድ ንጉሥ ልጁ ጭቃ ውስጥ ቢገባ ዘሎ አይገባም ወይ point ኡ። ስለዚህ እግዚአብሔር አምላክ አንተ ጭቃ ውስጥ ገብተህ ጭቃ ውስጥ ሆነህ እኔ ኃጢአተኛ ነኝ አባቴ አታውጣኝ ምናምን አንለውም። በቃ አውጣኝ ነው በቃ። እሱ ደግሞ ያወጣሃል ገብቶ ከጭቃ ውስጥ ማለት point ኡ እሱ ነው። ስለዚህ እግዚአብሔርን ያንተ እንደሆነ አድርገህ አውራው። መጀመሪያ እንደ ልብ ያለው ዳዊት እንደ ልጅ ቀርቦ ስለሚያወራው የዳዊት ጸሎቶችን በደንብ ካያቸው በቃ ስለ ራሱ ነው የሚያወራው። እንደዚህ ነኝ ዛሬ እንደዚህ ሆኛለሁ፣ በቃ እንደዚህ አድርግልኝ፣ እንደዚህ አካላቴን ጠብቅልኝ፣ በቃ እንደዛ ነው የሚያወራው።
አንተ የሱን ንግግር ነው ማውራት ያለብህ። ስለዚህ ዳዊት ግዴታ ከሱ በፊት አንተ መጀመሪያ እንደ አባት አውራ እስቲ፣ እግዚአብሔር አምላክ እንደ አባት አውራ። ተነሳና እግዚአብሔር በቃ እኔ ታስፈልገኛለህ፣ እኔ በራሴ ምንም ማድረግ አልችልም። ስለዚህ ከባህር የወጣሁ ዓሣ ሆኛለሁ። ከዛ አሸዋው ገፍቶ አስወጥቶኛል፣ መልሰኝ። ከዛ በኋላ አውራ፣ እንደዚህ አስቤያለሁ ዛሬ እንዴት እንደዚህ በቃ ድንግል ማርያም ሄደህ አውራት። ምክንያቱም ያስፈልጋሉ። ዕብራውያን ምዕራፍ 12 ቁጥር 1 ላይ የሚናገሩ ለዚህ ደመና ቅዱሳን እንደ ደመና ይከባቸዋል አለ፣ በዙሪያችን አሉልን ይላል ቅዱስ ጳውሎስ ነው ሲናገር። በዙሪያችን አሉልን ማለት ከኛ ጋር ናቸው። በቃ ድንግል ማርያም እንደዚህ አድርግልኝ፣ ደግሞ አታርቃቸው ስታወራቸው፣ ይሄ እንደኔ አድርግ፣ አባቴ ሆይ በቃ እንደዛ አድርገህ አውራቸው። እንደዛ አድርገህ ስታወራቸው ፍቅራቸው እየገባ ህይወትን እየመሩ እያስተካከሉ ምናምን ይሄዳሉና በአንዴ ዳዊት ላይ ምናምን ከማለትም በፊት ተገቢ ነው ማለቱ ግን በአንዴ ከመሄድ በፊት እንደ አቅራቢያ አድርገህ አውራው ነው የኔ ሀሳብ ማለት ነው።
ጸሎት ወሳኝ ነገር ነው። አብዛኛው ሰው በተለይ ሱስ ውስጥ ያሉ ወጣቶች ሱሱን ካደረጉት በኋላ ራሱ ቢጸልዩ እግዚአብሔር ቅድም symbol አድርገን እንደገለጽነው ንጉስ ጭቃ ውስጥም ሆኖ ለማውጣት እጁ ready ነው። ግን still አውጣኝ የማለት ከአንደበታችን የማውጣት ግዴታ አለብን። እንደ ልጅ አባ አባባ ብለን የምንጠራበትን መንፈስ ስለተሰጠን ማለት ነው። ጸሎትን አየን። ጸሎት ወሳኝ ነው። ከዛ ግን እኔ እንድትነግረን የፈለግኩት ምንድን ነው፣ ለምሳሌ ራስህ ላይ መስራት አለ አይደል? በቀን ውስጥ አንተ ለራስህ የምትሰጠው ጊዜ፣ አሁን እንደውም ብዙ ወጣቶች ጆርናል ምናምን ይጽፋሉ፣ ለቀን ውሏቸው እንዲህ ምናምን ነገሮች ይጽፋሉ። እና እንዲህ እንዲህ አይነቱ ልምምዶችህን ለወጣቶች በአንተ እድሜ ላሉ ልጆች ይጠቅማል ብለህ የምታስበውን ነገር ይህን ይህን ብትለማመዱ ጥሩ ነው፣ ህይወት ወደ መስመር ይገባል የምትለውን ነገር ብትጠቁመን።
እዚህ ላይ ስቀርብ የተሻልኩኝ ምናምን ያለ ከኔ በጣም የተሻለ spiritual life ያላቸው በጣም የሚያስደንቁኝ ሰዎች አሉ። እና እለት እለቴን የማሳልፈው ብዙ ጊዜ እንዳልኩሽ ስራ ያለኝ ግን በብዛት መጽሐፍ መግዛት እወዳለሁ። እውነት ለመናገር በዚህ አጋጣሚ ቤት ራሱ እንትን ይላል፣ ይገረማሉ። በወጣው ቁጥር አሁን ዛሬ እዚህ መጣ የሆነ መጽሐፍ ይዤ እገባለሁ ቤት ምናምን። በቃ አብዛኛው ደሞዜ ምናምን ራሱ የምጨርሰው መጽሐፍ እገዛለሁ። ጓደኞች ሁሉ በቃ እንሰርቃለን ምናምን ይሉኛል ማለት ብዙ ጊዜ መጽሐፍ የመግዛት ልምድ አለኝ እና ጠዋት እነሳለሁ እንዳልኳችሁ ያለኝን የዕለት ሂደቴን ካደረግኩኝ በኋላ ስራ አለኝ እርግጥ ከዛ ወደ ቢሮ እሄዳለሁ። ከዛ በኋላ ቢሮ ላይ ምንም ቢሆን በዕለት ውስጥ የሆነ በቃ እግዚአብሔር የሚያስታውሰኝ ነገር አይምሮዬን የሚሰራ ነገር እሰማለሁ። ብዙ ጊዜ የነ ኢዮብ ይመኑን ስብከት ምናምን እሰማቸዋለሁ። በጣም ማይንድን የሚሰሩ የነ አባ ገብረ ኪዳን እሰማለሁ። ብዙ ጊዜ ስራ ላይ ሲሆን ሰምቼ concentrate አደርጋለሁ። በዚህ ራሴ እንድመለከት ስለሚያደርገኝም በጣም mindset ኤ ላይም ተጽዕኖ ምናምን ስላላቸው በደንብ አድርጌ ነው በእነሱ ላይ የምሰራው ማለት ነው። ከዛ በኋላ እንዳልኩሽ በጣም ብዙ የጠቀሙ መጽሐፍቶች አሉ። በተለይ የሄኖክ መጽሐፎች በጣም ነው የምወዳቸው እና የጊዮን ወንዝ የሚል መጽሐፍ አለው። የጊዮን ወንዝ የሚለው መጽሐፍ ላይ ምን አለው? ስለ አባቶች አባቶቻችን ምን አሉ መጨረሻ ላይ ያለችው እሱን part በጣም ወዷለሁ። የአባቶችን ንግግር ያስቀምጦታልና እነሱን በጣም ነው የምወዳቸው።
በዚህ አጋጣሚ የጊዮን ወንዝ መጽሐፍ ላይ እንደ ጸሎት እቺ ከጀርባ ያለችዋን እንደው ሙሉን ማንበብ እንኳን ጊዜ ባይኖር ከጀርባ ያለችዋ ግን አባቶች የተናገሯቸው ተመርጠው የወጡ ቃሎች ናቸውና ሰው ሁሉ ጠንከር ብሎ ቢያነበው ብዙ ለህይወት የሚቀይሩ ናቸው።
እኔ በጣም ህይወቴን አባቶች የተናገሩትን ንግግር ምናምን አስቀምጦ በጣም ነው የምወደው እሱን መጽሐፍ እና ከሁሉም part ኦች ደግሞ ሌሎቹ አልወዳቸው ማለት ሲሆን ያቺን ክፍል ግን በደንብ ነው ብዙ ጊዜ ማነባት። በቃ በጣም መጽሐፍ ልክ እዛ ላይ የተቀመጡ ምታየው በቃ አንተነትን ነው።
የምትነካበት ይኖራል።
ልብስ ካለ ልብስ ስጥ ምናምን የሚል ታያለህ ምናምን። አንተ የለበስከው ልብስ አለ እዚህ ቤት ያስቀመጥከው ልብስ የሌላ ሰው ልብስ ነው፣ ስጥ በቃ ይልሃል። እንደዚህ የሚል ምናምን ታይበታልና በጣም ነው የገረመኝ። እና እንደዛ ብዙ ጊዜ መጽሐፍትን ምናምን አነባለሁ ብዙ ጊዜ እና አባ ገብረ ኪዳን መጽሐፍቶች አሉ። በተለይ ደግሞ በብዛት ግን ቤተክርስቲያን መሄድ እፈልጋለሁ። የመጀመሪያው ሳላደርገው ማላልፈው ነገር ምንድን ነው? ባለችኝ ሰከንድ እንኳን ቤተክርስቲያን ገብቼ ነው የምመጣው። ቅጥር ግቢ ውስጥ ገብቼ እወጣለሁ። በሩ ላይ ደርሼ የማገኘው ሰላም ደስ ይለኛል። በቃ የሆነ ያለው feeling ኡ ደስ ይላል። ቤተክርስቲያን ስትገባ ማታ ላይ እንትኗ የሰርኩ ላይ የምትከፈቷ መዝሙር የሆነ የወፉ ጫጫታ ምናምን ደስ ይለኛል። በቃ መንፈሴን አድሼ ነው ቤት የምገባው። በቃ እንደዛ ነው እኔ ህይወቴ ብዙ ጊዜ የምመራው።
እዚህ ላይ ካነሳሃትችን ለሚያዩት ሰዎች ሀሳብ እንድንሰጣቸው ነው። እኔ አይገባኝ አሁን እና ቤቲ በጣም ብዙ ጊዜ መድኃኔዓለም ተገናኝተን ተቀጣጥረን አይደለም፣ ግን አሁን ነው የገባኝ። እንደውም አባ ገብረ ኪዳን አንድ ትምህርታቸው ላይ ምን ይላሉ? ቤት ሆኖ ጸሎት የሚያደርስ እና ቤተክርስቲያን ሆኖ ጸሎት የሚያደርስ፣ ቤት ሆኖ ጸሎት የሚያደርስ እንደ ምሳሌ ነው የሰጡት። ደብዳቤውን መልእክት እንደሚልክ ሰው ነው። ቤተክርስቲያን ሄዶ ደግሞ ጸሎት የሚያደርግ ሰው ንጉሱን እንደማግኘት ነው ብለው የሆነ ምሳሌ ይሰጡበታል። እና በቅርብ ቀን ደግሞ ዲያቆን ሄኖክ ላይ ጨመረልን። በ40 ቀን ውስጥ መንፈስ ቅዱስ የተለያዩ ጸጋዎች እናገኛለን። እና ለካስ ያው እግዚአብሔር ያክብራቸው ቤተክርስቲያኑን የሰሩበት መንገድ 24 hours ክፍት ነው። አቅራቢያችን በጣም ቅርብ ነው። ሰዎች በደንብ እንዲያስቡት ነው። አጥቢያ ብዙ ቤተክርስቲያን አይርቅም። አዲስ አበባ የሚኖር ሰው ክፍለ ሀገር ምንም ምንም እና ሰው ቢያንስ ገብቶ ተሳልሞ መውጣቱ ከኃጢአትህም ያርቅሃል። ገብተህ ስትወጣ ያሰብከውን ነገር ሁሉ ያቀድከው መጥፎ ነገር እንኳን ቢኖር ያችን ነገር delete ያደርጋትና ትመለሳለህና በጣም ጥሩ ልምምድ ነው ለማለት ነው።
ለማጠቃለል ያክል ሀሳባችንን አሁን ቅዱስ የቲክቶክ ብቻ ተጽዕኖ ፈጣሪ አይደለም፣ የራሱ ስራ አለ። ስለ ስራ ንገረን። ቀጣይ ደግሞ ምን ልትሰራ እንዳሰብክ ቲክቶኩም ላይ ወይም ደግሞ በሌላ platform ም ለመምጣት ካሰብክ እነሱን አያይዘህ ንገረኝ።
እንግዲህ እኔ ከ content creation ባለፈ graphics designer ነኝ። Graphics design ኦችን እሰራለሁ። እንደዚሁ database administrator ነኝ። ተቀጥሬ ድርጅት ላይ እሰራለሁ። በተረፈ ደግሞ እንዳልኩ በየጊዜው ራሴን upgrade ማድረግ እፈልጋለሁ እና ብዙ ጊዜ ማጠፋው እንደውም ዩቲዩብ ላይ ከፍታ ብዙ ጊዜ ዩቲዩብ የምገባው ፕሮግራሞችን ያሉ የሚጠቅሙኝ፣ ከዛ በተረፈ ደግሞ ራሴን upgrade የማድረግባቸውን ነገሮች ምናምን አያለሁ። በቃ tutorial ኦችን እያየሁ ምናምን ራሴን upgrade ምናምን አደርጋለሁ። ዋናው ግን የኔ major ኦች እንዳልኩ ወደፊት ደግሞ እግዚአብሔር ከረዳ ብዙ ያሰብኳቸዋለሁ። አሁን በዚህ ብቻ ሳይሆን ዩቲዩብ ላይ ራሱን የቻለ በዚህ ጉዳይ ያሰብኳቸው content ኦች አሉ። እኔ uniqueness እወዳለሁ። የሆነ content ስሰራ ብዙ ጊዜ አሁን ዩቲዩብ ብዙ ጊዜ ከፍቼ ምናምን 2 subscriber ያለው 5,000 ያለው ምናምን አለኝ። ግን ብዬ በቃ የቲክቶኩን እያመጣው መለቅባቸው ናቸው እንጂ አሴ በቃ full time ምናምን እንደዚህ ተቀምጬ የሰራባቸው ምናምን አይደሉም። እና ራሱን የቻለ ዩቲዩብ ከፍትና ብዙ ያሰብኳቸው አሉ። ብዙ ያልተነገረላቸው ሰዎች አሉ። እኔ በጣም በዙሪያ ያሉ ሰዎች እና እነሱንም
እነሱን እዚህ ታመጣቸዋለህ።
ከባድ ከባድ
ብቻ ብዙ ያሰብኳቸው አሉ። ህዝብ የሚያስተምር ነው። ከኔ በላይ እንደው የተሻለ እግዚአብሔር የሚታይበትን ስራ ለማድረግ ያሰብኩትና ይሄ ነው ሀሳቤ። በተረፈ ሁሌም ቢሆን እኔ ማልጠራጠረው ነገር ምንድን ነው? እግዚአብሔር በሰጠኝ ተስፋ አልጠራጠርም እና ሁላችሁም እግዚአብሔር በሰጣችሁ ተስፋ አትጠራጠሩ። ከእናንተ በላይ ስለ እናንተ ለእናንተ የሚያስፈልገው እግዚአብሔር ያውቃልና እግዚአብሔር የሰጣችሁን ተስፋ ተማመኑበት፣ ተስፋ እንዳትቆርጡ፣ የበለጣችሁ አብዛችሁ ስሩ ነው የምለው።
አሁን ሌላ ሀሳብ ጨመረና ፕሮግራሙን መቋጨት አልቻልንም። የእግዚአብሔር ተስፋ ስትል አሁን አብዛኛው ሰው ትምህርት ይሰማል፣ ስብከት ይሰማል፣ የተስፋ ቃሎች ይመጣሉ ወደ ህሊናችን፣ ወደ ጆሯችን። ግን እሱን አስጠብቆ የመቆየት ነገር ብዙዎቻችን ላይ የለም እና አሁን አንተ የእግዚአብሔር የሰጠኝን ተስፋ አምነዋለሁ አልጠራጠረውም አልክ። ያ ተስፋ ምንድን ነው? ብዙ ሰው እንዲገባው እፈልጋለሁ እና ያ ተስፋ ምንድን ነው?
እግዚአብሔር ሲያኖረን ምክንያት አለ አይደለ? አንቺ ያለሽበት ምክንያት አለ፣ የመኖርሽ ምክንያት አለ፣ አንተም አለ፣ እኔም አለ፣ ሁላችንም የመኖራችን ምክንያት አለ። ከዚህ እግዚአብሔር የሚያኖረኝን ምክንያት አልጠራጠረውም። ምክንያቱም ብዙ ጊዜ ምን እላለሁ መሰለህ፣ የሆነ ነገር ስፈልግ እግዚአብሔርን እጠይቃለሁ። ብዙ ጊዜ ግን እግዚአብሔር ሲፈልገኝ ተገኝቻለሁ ወይ ጥያቄ ምልክት አለብኝ የራሴ ማለት ነው። እና ተስፋዬ ምንድን ነው? እግዚአብሔር ሳኖረኝ ያለ ምክንያት አያኖረኝም። ስለዚህ ነገሮች ቢጨልሙብኝ ዛሬ ያሰብኩት እኔ ብዙ ጊዜ ምን አለ መሰለህ፣ እኔ ካሰብኩት በላይ አንተ ያሰብክልኝ ነው። ገባ? እኔ ብዙ ጊዜ አሁን ብዙ ሰው አይተሽ ከሆነ የሆነ ትዳርም ሲፈልግ እችኛዋ ነው በቃ እንደዚች ቁመቷ እንደዚች ሆነ ቀይ የሆነች ፀጉሯ እንደዚህ የሆነ ምናምን ይላል። እኔ ምንድን ነው የምለው መሰለህ፣ እግዚአብሔር ያለውን በህይወት ያመጣል። ብዙ አያለው የተደረገላችሁ ሰዎች እግዚአብሔር life ኣችሁን ህይወታችሁን ያስተካክልላችሁ የሚገራርም ህይወት ያላቸው ሰዎች ያለው እና ለእኔ አንተ የሰጠኝን ተስፋ ታውቃለህ። አሁን ላይ ይታየኝ እኮ ይችላል። ምክንያቱም ሰይጣን ምን ያደርጋል መሰለህ፣ ተስፋን ይጋርድብህና አሁን ያለበት ላይ እንድታማርር ነው የሚያደርግ። አሁን ያለበት ላይ እንድታማርር ያደርግና ተስፋን ያጨልምብሃል። በቃ አንተ ጨልሞብህ ቁጭ ትላለህ። ራሴን ላጥፋ ምናምን ነው የምታስበው። ግን ዛሬ ያለህበት ለነገ ትልቅ ዋጋ የሚያስከፍል ትልቅ ደረጃ ሊያደርሰው የሚችል ነገር ዛሬ ያለፍኩበት እኔ አሁን ብዙ መከራዎች አልፌያለሁ። ብዙ ነገሮች አሉ። ሚዲያ ላይ ማውራት ማልፈልጋቸው በጣም ብዙ ነገሮች አሉ። ያን ሁሉ ያለፍኩት ግን እዚህ ለመድረሴ ነው። አሁን ራሱ ደርሻለሁ ብዬ አላስብም እንደውና ብዙ ያሰብኳቸው ነው እዛ ደረጃ ላይ የበለጠ እንዲያደርሰኝ ሊሆን ይችላል ብዬ አስባለሁ። እና እግዚአብሔር የሰጠኝ ተስፋ አለ እና እግዚአብሔር በእኔ ህይወት ላይ ትልቅ ነገር እንደሚያደርግ አምናለሁ። እና ያንን ስለማመን አሁን ባለኝ current situation ላይ ተስፋ አልቆርጥም። ተስፋ የሌለው ሰው ጨለማ ነው። ተስፋን አጥተሃል ማለት ሙት ነህ ማለት ነው። ተስፋ እግዚአብሔር የሰጠኝ ተስፋ አልጠራጠረውም ማለት ምንድን ነው? ዛሬ ነገ እንደሚያስነሳኝ አምናለሁ። ተኝቼ እንደሚያስነሳኝ አምናለሁ። ተነስቼ የተሻለ ነገር ህይወቴ ላይ እንደሚያመጣ አምናለሁ። ሀሳቦቼ እንዲደመጡ እንደሚያደርግ አውቃለሁ። ነገ ደግሞ ትልቅ ደረጃ ላይ አድርሶኝ ደግሞ ሰው ሲለወጥ ማይበት ይሆናል። ነገ ደግሞ ከዛ ደግሞ አልፌ ደግሞ መንግስቱ እንደምወርስ ደግሞ ተስፋ አደርጋለሁ። ይህ ዛሬ እዚህ ላይ ብቻ መኖሬን ብቻ circle ኤ ላይ ብቻ ሳይሆን ከ circle ኤ ውጭ አስባለሁ ማለት ነው። ተስፋችሁን አትጠራጠሩ ማለት እግዚአብሔር በሰጣችሁ ተስፋ ላይ ምንም ቅንጣት ያህል እንኳን ተስፋ ሊኖራችሁ ይገባል። ምንም ተስፋ የለኝም ማለት ነው። ቅንጣት ታክል እንኳን ሊኖር ይገባል። ተስፋ ካለክ ብርሃን አለክ። ተስፋ ካለክ ህይወት አለክ። ተስፋ ካለክ ሰላም አለክ። ተስፋ ካለክ ብዙ ነገሮች ህልሞችና ራዕዮችን ማሳካት ትችላለክ እና እነዚህ ነገሮች must ናቸው ብያ ስለዚህ ተስፋችሁን ይሄ ይሄ ነው ላልላችሁ እችላለሁ። እንደዚህ ትሆኑ ትችላላችሁ ላል እችላለሁ። ግን እግዚአብሔር ወደዚህ ሲያመጣኝ ፈልጌ አይደለም። ኢትዮጵያ ልወለድ አሜሪካ ልወለድ ምናምን ብዬ አይደለም። ልፈጠርም ብዬ አይደለም የተፈጠርኩት። በቃ እግዚአብሔር ፈጠረኝ፣ ወደዚህ ምድር አመጣኝ። ሲያመጣኝ የሆነ ምክንያት አለ፣ እኔ አላውቀውም።
ተስፋ ማለት በነገራችን ላይ በብዙ ጨለማ ውስጥ የሆነች ትንጥዬ ብርሃን ናት።
ልክ ነው።
በጣም ትንጥዬ። ይሄ ማለት አብዛኛው ሰው አሁን ለምሳሌ በሱስ ውስጥ በምናምን depression ውስጥ ያሉ ወጣቶች ሊኖሩ ይችላሉ። ያ ጨለማ ማለት ተስፋህን የሚጋርድ መጋረጃ ነው። ግን ከመጋረጃ ውስጥ ያለችዋን ትንሽዬ ብርሃን እሷን ማመን ማለት ነው ተስፋ ማለት። ትንሽ የሆነች positive ሀሳብ ካልሽ ለምሳሌ ራስን የማጥፋት ሀሳብ፣ ሱስ ውስጥ በቃ የመቆየት ሀሳቦች፣ እንደዚህ አይነት ነገሮች ሲነሱብን ከዛ መሀል ግን ሁሉም ሰው በቀን ውስጥ ትንሽዬ የሆነች positive ነገር ያስባል። ያችን positive ሀሳብ ይዞ ማስቀጠል ነው፣ ማስፋት፣ ያንን የጨለማ መጋረጃ ቀስ እያሉ እየቀደዱ እየቀደዱ ለመውጣት መታገል ነው እና ህይወት ሁልጊዜም በትግል ውስጥ ወደ ተስፋ ነው ይዞ የሚሄደው።
እንዲሁም መጽሐፍ ቅዱስ ላይ እኮ ጥሩ ምሳሌ ሙሴ ነው አይደል?
ልክ ነው።
ሙሴ እግዚአብሔርን ማየት ፈለገ አይደል? በሰዓቱ ተመኘ፣ ግን ሊያይ አልቻለም። ምን ሆነ? አለፈ ማለት ነው። እና የእግዚአብሔር ምሕረትና ቸርነቱ በቅርብ ቀን የተማርኩት ትምህርት ላይ ነው እና አስነሳው ከስንት ዓመት በኋላ።
ልክ ነው።
ደብረ ታቦር ላይ ሲገለጥ ክርስቶስ ሙሴና ኤልያስ መጡ። እንግዲህ miracle የሚመስል ነገር ሁሉ አሁን እንዳልከው ነው። እና አሁን እኔ ለምሳሌ አሁን ይህን ፕሮግራም feel እንዳደረኩ ልንገርህ፣ ከአንተ የሆነ የወሰድኩት ነገር አለ፣ የሆነ ደስ የሚል inspire የሚያደርግ ነገር። ከዛ እንደውም ይሄ ልጅ ማቆም የለበትም፣ ይሄ የራሱን platform መስራት የሚችልበት፣ ምክንያቱም የእግዚአብሔር ድምፆች ቀንሰዋል በጣም፣ ያኛው ዓለም በደንብ እየሰራ ነው። አንዳንዴ ብርታታቸው ግራ ይገባኛል። እዚህ ጋር የእግዚአብሔር ድምፅ ደግሞ መብዛት አለበት ብዬ አስባለሁ፣ እንደምንችለው እንደ ፍቃዱ። እና የሚገርም ነገር ከአንተ ተምሬያለሁ። በጣም ደስ የሚሉ ነገሮች፣ inspire የሚያደርጉ ነገሮች። በርታ ነው የምልህ።
እኔም ብዙ ነገር ነው የወሰድኩት። እግዚአብሔር ደግሞ ያሰብከው ደረጃ ላይ እያድርስህ።
አሜን።
በስተመጨረሻው ግን ልታመሰግናቸው የምትፈልጋቸው ወይም ደግሞ ወዮላችሁ ልትላቸው የምትፈልጋቸው ሰዎች ካሉ ክፍት ነው።
ልታጠይኝ ነው እንጂ።
አይ ማመስገን ያው ጠቅለል አድርገህ ማመስገን ትችላለህ።
እሺ፣ በመጀመሪያ ከሁሉም በላይ የፈጠረኝን አምላክ ነው ማመሰግነው። ዛሬ ለመድረሴ ምክንያት እሱ ስለሆነ እናታችን እናቱ ቅድስት ድንግል ማርያም ማመስገን እፈልጋለሁ። ቅዱሳን ጻድቃን ሰማዕታት፣ ሁሉም እኔ ስላመሰገንኳቸው የበለጠ ክብራቸው ከፍ የሚል ሆኖ ሳይሆን ቢያንስ የተፈጠርኩት ለማመስገን ነውና ላመስግናቸው። በተረፈ ደግሞ እዚህ ደረጃ ላይ እንድደርስ ደግሞ ከልጅነት ያሳደጉኝ፣ እየገረፉ ያስተማሩኝ፣ ላልበላሽ እዚህ ደረጃ ያደረሱኝ ቤተሰቦቼ፣ እናት አባቴ፣ ወንድሞቼን በጣም ነው የምወዳችሁ፣ በጣም ነው ማከበራችሁ፣ ማመሰግናችሁ ማለት እፈልጋለሁ። በተረፈ ደግሞ እንግዲህ አስተማሪዎቼ እዚህ ደረጃ ላይ እንድደርስም ካገዙኝ ሰንበት ቤት ያስተማሩኝ መምህሮቼ፣ ትምህርት ቤት ያስተማሩኝ መምህሮቼ፣ ሁሉም ስለ ሁሉም ማመስገን እፈልጋለሁ። ጓደኞቼን፣ ወንድሞቼን፣ እዚህ ደግሞ አፍሮ ሚዲያ አክብራችሁ ሳይገባኝ ስለጠራችሁኝ ከልብ አመሰግናለሁ። በተረፈ የኢትዮጵያን ሕዝብ ኦርቶዶክሳውያንን፣ ሁሉንም የእምነት ተከታዮች ኢትዮጵያን፣ ኤርትራውያንን ሁላችንም ከልብ ማመስገን እፈልጋለሁ።
በጣም እናመሰግናለን። እንግዲህ የአፍሮ ሚዲያ ጉራማይሌ ተከታታዮች፣ ዛሬ እንደዚህ በመሰለ መልኩ ከቅዱስ ጋር ስንጫወት ቆይተናል። Subscribe ማድረግ እንዳትረሱ። ከፈለጋችሁ ደግሞ comment ም አድርጉ፣ ከፈለጋችሁ like አድርጉ፣ ደስ እንዳላችሁ አድርጉ። ብቻ subscribe ግን እንዳይረሳ። ለዛሬ ያለንን እዚህ ጋር አጠናቀናል። በሚቀጥለው ደግሞ ምርጥ ሰው ይዘንላችሁ እንመጣለን። እስከዛው ግን ቸር ሰንብቱ።